ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ የማለዳ ሚዲያ ልዩ ዝግጅታችን ነው። በዛሬው ፕሮግራማችን ዶክተር ጸጋዬ አራርሳን ይዘንላችሁ ቀርበናል። ዶክተር ጸጋዬ እንኳን ወደ ማለዳ ሚዲያ በሰላም መጣ።
እንኳን ደህና ቆየኝ ያሬድ።
እንግዲህ የመጀመሪያ ነው ለማለዳ ሚዲያ ጥሪያችንን አቅርበህ ስለመጣ በጣም እናመሰግናለን። በዛሬው ፕሮግራማችን እንድንነጋገር ያስፈለግነው እንደሚታወቀው የኢትዮጵያ ምርጫ ቦርድ ይቅርታ፣ የኢትዮጵያ ምርጫ ቦርድ የሲዳማን የሪፈረንደም ቀን በተመለከተ ቀነ ገደብ አውጥቷልና በዚህ ቀነ ገደብ ላይ በጣም በርካታ የሆኑ የቅድመ ሁኔታዎችን አስቀምጧል። በዚህ ዙሪያ ላይ አይተዋል መግለጫውን የምርጫ ቦርድን?
ዝርዝሩን አላየሁትም፣ ግን ያው ተከታትያለሁ። ጠቅላላ
ህዳር 3 እንደሚደረግ መግለጫ ወጥቷል። በዛ መግለጫ ላይ ያን ሪፈረንደም ለማካሄድ እንደ ቅድመ ሁኔታ ያስቀመጣቸው ነገሮች አሉና ከእርሶ ጋር እንድንነጋገር የፈለግነው የምርጫ ቦርድ ሪፈረንደምን በማድረግ ሂደት ውስጥ ስልጣኑ ምንድን ነው? እዛ ላይ መግለጫው ላይ በዝርዝር እኔ አይቼዋለሁ እና እዛ ላይ የተቀመጠው ምንድን ነው? ምርጫ ሪፈረንደሙን ለማድረግ የሪፈረንደሙ ውጤት የሲዳማ ህዝብ ክልል ለመሆን ከወሰነ በደቡብ ክልልና በሲዳማ መካከል ያለው የሀብት ክፍፍል ምን ይመስላል? ሲዳማ ውስጥ የሚኖሩ የክልሉ ተወላጅ ያልሆኑ ሰዎችን መብት በተመለከተ የአስተዳደራዊና ህጋዊ ማዕቀፍ ተዘጋጅቶ እንዲቀርብ የሚል አይነት ነገር ነውና ደቡብ ክልልም እነዚህን ነገሮች ለማድረግ ጊዜ ያጥረኛል በሚል appeal አድርጎ ነው ያን ታሳቢ አድርጎ መስከረም 22 ላይ ደቡብ ክልል እንደሚያቀርብ ታሳቢ ተደርጎ ነው ህዳር 3 ላይ ቀነ ገደቡ የተቀመጠውና አሁን ዋናው ነገር ምርጫ ቦርድ ይህንን ቀነ ገደብ የማስቀመጥ ህጋዊ ስልጣን አለው ወይ? ይህን የማድረግ ስልጣን የምርጫ ቦርድ ነው ወይ የሚለው ነገር ነውና ምን አይነት አስተያየት አለ አንተ?
መልካም። ምርጫ ቦርድ ይህንን የህዝበ ውሳኔ ለማካሄድ በግብዣ ነው ወደዚህ የገባው እንጂ ምንም ህገ መንግስታዊ ወይም ህጋዊ ስልጣን ስላለው አይደለም። ግብዣው የቀረበለት ደግሞ ከደቡብ ክልል ነው። የደቡብ ክልል ደብዳቤ ጽፎ የሲዳማ ዞን በምክር ቤቱ በ100% አጽድቆ ሪፈረንደም ይካሄድልን ብሎ ስለጠየቀ ይህንን እንድታስፈጽሙልን ሪፈረንደም እንድታካሄዱልን ብሎ ምርጫ ቦርድን በደብዳቤ ጠይቆ ነበረ። ከአንድ ዓመት ከአንድ ወር በፊት ማለት ነው። ደቡብ ክልል በጠየቀ ጊዜ ቆየት ብለው የሰጡት መልስ እኛ አሁን አቅም የለንም፣ ይህን ነገር ለማስፈጸም ገና እየተደራጀን አይደለንም ብለው መተው ነበር። በዛ ወቅት እንደምታስታውሱት እኛ ተችተናል። ይህን ኃላፊነትን መሸሽ ነው። የሀገራዊና የክልላዊ ምርጫ የማካሄድ ስልጣን ያለው ተቋም የአንድን ዞን ሬፈረንደም ማካሄድ አልችልም፣ አቅም የለኝም ብሎ reject ማድረጉ ተገቢ አይደለም። የሚያስፈልገውን ጊዜ ተምኖ በዘመቻ መልክም ቢሆን ያንን ማካሄድ ይገባዋል። ይሄንን ባለ ጊዜ ደግሞ ወዲያውኑም የደቡብ ምክር ቤትም የሀገሪቱን ምክር ቤት የሚመለከተው ባለስልጣን ሁሉ የፌዴሬሽን ምክር ቤትም በተለይ የብሔር ብሔረሰቦችና ህዝቦች መብቶች የወል መብቶች በአጠቃላይ በአብዛኛው የሚወከሉበትና የሚመለከተው አካል እንግዲያው ምርጫ ቦርድ አቅም ከሌለው ይሄ የህዝብ መብት ስለሆነ የቀን የጊዜ ሰሌዳ ስላለው የጊዜ ገደብ ስላለው በአንድ ዓመት ጊዜ ውስጥ ስለሚል ህዝቡ ፍላጎቱን እንዲገልጽ በድምፁ አግባብ ባለው መንገድ ፍላጎቱን እንዲገልጽ እንዲችል የሬፈረንደም ኮሚሽን ማቋቋም አንድ አማራጭ ነው። የደቡብ ክልል ራሱ ጉዳዩን እንዲያስፈጽም በራሱ ወጪ በራሱ አደረጃጀት ጊዜያዊ ad hoc ኮሚቴ ወይም ኮሚሽን አቋቁሞ እንዲያስፈጽም ማድረግ። እሱንም አንችልም ካሉ የሲዳማ ዞን ራሱ የ moral imperative አለ፣ ማለት የራሱን እድል በራስ የመወሰን መብት አንድ አካል ነው ክልልነት። ምክንያቱም የክልልነት መብት ማለት autonomy ነው፣ በፌዴሬሽን ውስጥ ራስ ገዝነት ማለት ነው። ራስ ገዝነት ደግሞ ውስጣዊ ራስን እድል በራስ መወሰን ማለት internal self determination አንድ ገጽታ ነው። It's an aspect or a type of self determination። ስለዚህ ይህንን ማድረግ autonomy ማለት ደግሞ ራስን በራስ ህግ መግዛት nomos ማለት ነው። Auto በራስ፣ nomos በራስ ህግ መኖር ማለት ነው። ሌላ ነገር የለውም። በራስ ህግ መኖር የሚለውን ለማስፈጸም እንዲያውም የሲዳማ ዞን ራሱ የሲዳማ ዞን አስተዳደር እንግዲህ ያንን ዞን ያስተዳድራል እስካሁን ድረስ። ከፋም ለማም ለበጎም በበጎም በምንም ልንተቸው እንችላለን። ነገር ግን ያንን ዞን ለደኢህዴን አድሮም ቢሆን ቀደም ሲል ድርጅቱን በበላይነት ለሚቆጣጠሩት ለህወሓት አድሮም ይሁን ግን ያንን ዞን ሲያስተዳድር ነበር። እዛ ዞን ውስጥ ለሚሆኑ ነገሮች ተጠያቂነቱም እሱ ነበር ያለው። አስፈላጊ የሆኑ ማህበራዊና ማህበራዊ አገልግሎቶችን ሲሰጥ የነበረው እሱ ነው። ስለዚህ ያ ዞን መንግስት ሆኖ አገልግሏል በዛ በዞን ደረጃ በዛ ክልል ውስጥ። ያ ዞን ያንን ህዝብ በ normal በዕለት ተዕለት ስራው ካገለገለ ያ ዞን ኃላፊነት ተሰጥቶት ህዝቡ ፈቃዱን የሚገልጽበት መድረክን ማዘጋጀት ይችላል። እውነት ለመናገር እንዲያውም ዞኑ ራሱ የዞኑ ህዝብ ራሱ መብቱን እንዲጠቀም ከተፈለገ፣ ማንም ጣልቃ ሳይገባበት በራሱ የራሱን እድል እንዲወስን ከተፈለገ ሌላ ጣልቃ የሚገባ ቡድን ሳይሆን ከክልል ወይም ከፌዴራል ምናምን ሳይሆን የነሱ የበለጠ ታማኒነት ይኖረዋል። የፌዴራል ኮሚሽን የማይቋቋም ከሆነ፣ ሌላ የፌዴራል ህገ መንግስታዊ ተቋማት የማይፈጽሙት ከሆነ፣ የፌዴራሉ ምርጫ ቦርድ አቅም የለኝም ካለ፣ የፌዴራሉ ምርጫ ቦርድ አዲስ እንደመሆኑና አቅም የለኝም ማለቱን በማየት ጊዜው ሳያልቅ፣ የአንድ ዓመት ጊዜው ሳያልቅ ህዝቡ ሀሳቡን እንዲገልጽ በክልል ወይም በዞን ደረጃ እንዲካሄድ ማድረግ ይቻል ነበር። ነገር ግን ቅን ልቦና የጎደለው ውሳኔ በመሆኑ ምርጫ ቦርድ በቅን ልቦና አቅም የለኝም አይደለም ያለው፣ መብቱን ለማድፋፋት እና ለማፍገምገም ስለፈለገ ሆን ብሎ ጥናትም ይካሄዳል ይል ስለነበር ጠቅላይ ሚኒስትሩ ከዛ ቀደም ብሎ ጀምሮ ጥናት ተካሂዶ ኮሚሽን ተቋቁሞ ወዘተ የሚሉት ነገር ስለነበራቸው ያንን ለመጠበቅ ተብሎ ያደረጉት ነው። ቅን ልቦና ይጎለዋል፣ in good faith አይደለም ያንን ውሳኔ የወሰነው የምንልበት ምክንያት መጨረሻም ላይ ልክ ቀኑ እያለቀ ሲዳማ ክልል የሲዳማ ህዝብ ወደ ክልልነት የራሱን ክልል በራሱ ለማወጅ ወደ ተጠጋበት ሰዓት አካባቢ የምሁራን ጉባኤ አካሂዷል። የምርጫ ቦርድ በዚህ ጉዳይ ላይ የምሁራን ጉባኤ አካሂዶ በተቻለ መጠን የተባለው ምሁራን ተብለው የቀረቡት ሰዎችም ይሄን መብት ማካሄድ የለባቸው፣ ይሄን መብት ሊሰጣቸው አይገባም፣ መከልከሉ ህገ መንግስታዊ ነው፣ ምክክር ያስፈልጋል። ሌሎች እስካሁን በህገ መንግስት የሌሉ ቅድመ ሁኔታዎችን አሁን እንደውም በቅድመ ሁኔታነት የመጡትን በኋላ እንመለስበታለን። እነዚህን በመዘርዘር ሲወያዩ እንደነበረ ያስታውቃል። ይሄን አለፍንና ቀኑ ደርሶ አንድ ቀን ሲቀረው ደግሞ ትንኮሳ በሚመስል መልክ፣ የህዝብን ስሜት በሚያጨፈግግ መልክ ሆን ተብሎ ባለቀ ሰዓት ላይ ሰበብ የህግ procedural ሰበብ ፈጥረው እንዲያውም ቀኑ የሚቆጠረው ነው ያሉት። የዛን ጊዜም ቢሆን ቀኑ የሚቆጠረው እኛ ጋር ደብዳቤው ከገባ ቀን ነው እንጂ ጀምሮ ነው እንጂ ከደቡብ ክልል ጋር ከገባ ቀን ጀምሮ አይደለም የሚል ተልካሻ ሀሳብ ሰጥተው ቅድመ ሁኔታ የሚመስል ነገር አስቀምጠው የዛን ቀን እወጃው እንዳይካሄድ በማድረግ በማግስቱ በመከላከያ በኩል ህዝቡ ላይ እርምጃ እንዲወሰድ የማመቻቸት ስራን ሰርተዋል። ይሄን ካደረጉ በኋላ ምርጫ ቦርድ ቅን ልቦና የሌለው፣ አቅምም የለኝም ብሎ ራሱን ያገለለ፣ ቀደም ሲል በተደጋጋሚ የዛን ክልል የዛን ህዝብ መብት ብዙም ቁም ነገር አድርጎ ያልቆጠረ ድርጅት ስለሆነ እንዲያውም የሞራል ልዕልናውን አጥቷል። የምግባር ልዕልና የለውም፣ ገለልተኛነትም የለውም ይህን ምርጫ ለማካሄድ። እንዲያውም ከዚህ ነገር ራሱን ቢያገል ይሻላል የሚል እምነት ነበረኝ እኔ። አሁን ደግሞ ተመልሰው መጥተው እንግዲህ አሁን ቅድመ ሁኔታ በማስቀመጥ መዘርዝር አስቀምጠዋል። የጊዜ ሰሌዳም የሚያስፈልጋቸውን ነገር፣ የበጀቱትን በጀት፣ ማን ኃላፊነቱን እንደሚወስድ እንደዚህ እንደዚህ የሚል ዝርዝር ነገር በመግለጫ አስቀምጠዋል። እውነተኛ የህግ ስርዓት፣ ተገቢነት ያለው የህግ ስርዓት ቢኖር፣ በህግ የሚተዳደር ሀገር ቢሆን፣ ለህገ መንግስቱም የማያወላውል ቀናነት ቢኖር በምርጫ ቦርድም በጠቅላይ ሚኒስትሩም በአጠቃላይ የእነሱ አንዱ ሁለት ልብነት ነው። ህገ መንግስቱን በተመለከተና ህገ መንግስታዊ መብቶችን በተመለከተ፣ በተለይ የወል መብቶችን በተመለከተ፣ በተለይ የብሔር ብሔረሰቦችን መብት በተመለከተ፣ በተለይ የክልሎችን ድንበርና የክልሎችን የማንነት የክልልነት ጥያቄን በተመለከተ በአጠቃላይ መንታ ልብነት ስላለ የመፍራት፣ እነዚህን መብቶች በምንም መንገድ አድርገን ማድበስበስና ቢቻል መከለስ ባይቻል ደግሞ በነበረው ሁኔታ ማቆየት የሚል አቋም ያለ ይመስላል። Against the declared intention of the constitutional text ማለት ነው። ይሄ ነገር መንታ ልብነት ስላላቸው፣ ድብቅ motive ስላላቸው ማለት ነው። ቢችሉ ቢችሉ ባይሆን፣ ይሄ ነገር ባይኖር፣ ግን ደግሞ ግጭት ከሚከሰት በቃ የሆነ ነገር እናርግና እናፍዝዘው ነው እንጂ አሁንም በቅን ልቦና መብቱ ራሱን እንዲገልጽ ለማድረግ የታሰበ አይደለም። ስለዚህ ምን ያደርጋሉ? ይሄ እንግዲህ በሁሉም ወገን ነው። በፌዴራል ባሉ ባለስልጣናት ከጠቅላይ ሚኒስትር ቢሮ ጀምሮ በምርጫ ቦርድም ጭምር የሚታይ ስሜት ነው። በደኢህዴንም ቢሆን ደኢህዴንም ተሰብስቦ የሚለው ነገር ሁል ጊዜ አንዴ መብት ነው ይልሃል፣ ሌላ ጊዜ ደግሞ ያን መብት ከሌሎች ጋር መስማማት አለበት፣ የንብረት ክፍፍል ጉዳይ፣ የከተማ ዋና ከተማ ጉዳይ፣ የተለያዩ issue ዎችን ያመጣል እና ክልሉ ይፈርሳል፣ የደህንነት ስጋት ይሆናል፣ እንደዚህ የሚል የተምታታ ነገር ሁሉም ጋር አለ በዚህ ጉዳይ ላይ። ለምንድን ነው? ኢትዮጵያ ራሷ በአጠቃላይ እንደ አገር የብሔረሰቦች የብሔሮች መብት ላይ ግልጽ የሆነ አቋም፣ ወጥነት ያለው consistent የሆነ አቋም አልወሰደችም። ሄድ መለስ ነው። ግፊት ሲኖር ይሰማሉ፣ ግፊት የሌለ ጊዜ ይተውታል። ይሄ በመለስ ጊዜም ነበረ፣ በሲዳማ የሲዳማን በተመለከተ በተለይ፣ ዛሬም አለ። ያ የቁርጠኝነት ማነስ፣ ያ መንታ ልብነት፣ ያ ሄድ መለስ ስሜት ስላለ ነው አሁንም ምርጫ ቦርድ ባለቀ ሰዓት መጥቶ መብቱ የህዝብ መብት ስለሆነ ይካሄዳል፣ በዚህ ቀን ይካሄዳል። ነገር ግን የሚካሄደው እነዚህን ቅድመ ሁኔታዎች ካሟላችሁ ነው። እነዚህ ቅድመ ሁኔታዎች የሂደት ቅድመ ሁኔታዎች ቢሆኑ፣ procedural requirements የምንላቸው ማለት ነው፣ ቢሆኑ ምንም ችግር የለውም። የአፈጻጸም ሂደቱ ጋር የተያያዙ ቢሆኑ፣ substantive የሆኑ ይዘታዊ የሆኑ ቅድመ ሁኔታዎች ማስቀመጥ ግን ህገ መንግስታዊ አይደለም። አይደለም ምርጫ ቦርድ፣ ማንኛውም ኢትዮጵያ ውስጥ ያለ የስልጣን አካል፣ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ ከህገ መንግስቱ በላይ አይደለም። ውሳኔው፣ ንግግሩ፣ ድርጊቱ በሙሉ ከህገ መንግስቱ ጋር በማይጣጣም መጠን ፉርሽ ይሆናል፣ void null and void ይሆናል ይላል ህገ መንግስቱ አንቀጽ 9። ስለዚህ ሁላቸውም፣ አይደለም ምርጫ ቦርድ፣ ማንም ተቋም እንደዚህ ያለ ህገ መንግስቱ ያላስቀመጠውን ቅድመ ሁኔታ በራስን እድል በራስ የመወሰን መብት ላይ ወይም የክልልነት ጉዳይ ላይ እንደ ቅድመ ሁኔታ ማስቀመጥ አግባብ ያልሆነ፣ ህገ መንግስታዊ መሰረት የሌለው፣ ተቀባይነት የሌለው ውሳኔ ነው። ይሄ ውሳኔ ደህና መልካም የህግ ስርዓት ቢሆን ኖሮ በፍርድ ቤት መሞገት ይቻላል። አሁን በሁለት ምክንያት፣ አንድ፣ ምርጫ ቦርድ እውነቱን ለመናገር ህገ መንግስታዊ ግዴታ የለበትም፣ ኃላፊነትም የለውም፣ ስልጣንም የለውም ሬፈረንደም የማካሄድ። ምርጫ ያካሂዳል እንጂ በግልጽ ህዝበ ውሳኔ ያካሂዳል የሚል የለውም። ለህዝበ ውሳኔ፣ ለብሔሮች የህዝበ ውሳኔ ጉዳይ የሚቀርብ ድርጅት ኢትዮጵያ ውስጥ ህገ መንግስታዊ ተቋም ማን ነው ተብሎ ቢታይ የፌዴሬሽን ምክር ቤት። ለምን? በህገ መንግስቱና በአዋጅ ቁጥር 250 እና 251 2001 መሰረት ሁለት አዋጆች አሉ። የፌዴሬሽን ምክር ቤትና የህገ መንግስት አጣሪ ጉባኤን ስልጣን ለማጠናከር የወጣ የሚል ብዙ ራሱም ህገ መንግስታዊ ያልሆነ ነገሮች አሉት፣ ግን እነዛ ውስጥ የተዘረዘሩ ነገሮች አሉ። በእነሱ ሁለት አዋጆች ውስጥ የወል መብቶችን የማስተዳደር፣ የራስን እድል በራስ የመወሰን ጉዳይ፣ የክልልነት ጉዳይ፣ በአካባቢ ደረጃ የሚደረጉ የራስ ማስተዳደር እና ማንነትን የመግለጽ፣ የቋንቋ መብት ወዘተን የሚመለከት ጉዳይ የማስተዳደር ኃላፊነት የተሰጠው ለሱ ነው። የመወሰን ኃላፊነት ማለት ነው። ያውም በህጋዊ መንገድ ቀርቦ ጉዳዩ በራሱ የራሱን procedure ጠብቆ ቀርቦ እነሱ ጋር ሲደርስ እነሱ ይዳኙበታል የሚል፣ at least vote ያደርጉበታል በሚል ፌዴሬሽን ምክር ቤት ስለሚል፣ እንዲሁም ለእንደዚህ አይነት ውሳኔ በግልጽ የተሰጠ ስልጣን ባይኖርም ሬፈረንደም ያከናውናል ተብሎ የሚቀርበው ድርጅት የፌዴሬሽን ምክር ቤት ነው። ለምንድን ነው የፌዴሬሽን ምክር ቤት ይቀርባል የምንለው? የፌዴሬሽን ምክር ቤት የብሔሮች ቤት ነው፣ የብሔረሰቦች ቤት ነው። ማለት እያንዳንዱ ብሔር ብሔረሰብ ይወከልበታል የሚባል ቤት ነው። እነሱ ካልወሰኑ ማንም በህገ መንግስታዊ መብቶቻቸው ጉዳይ ላይ አይወስኑም። Now fair ቤት አይደለም እውነት ለመናገር። እያንዳንዱ ብሔር በአንድ ሰው ይወከላል፣ ተጨማሪ 1 ሚሊዮን ያለው ደግሞ በሌላ ይጨመርለታል ነው የሚለው። ስለዚህ ብዙ ህዝብ ያላቸው ብሔሮች በበለጠ ውክልና አላቸው፣ ትንሽ ብሔር ያላቸው በትንሽ ውክልና አላቸው። Fair አይደለም። Fair አይደለም የምልበት ምክንያት ምንድን ነው? ያ ቤት የፍትህ ቤት ነው መሆን የነበረበት። እታችኛው ቤት የስልጣንና የዲሞክራሲ ቤት ነው የሚሆነው። እሱ በዲሞክራሲ የተመረጡ ብዙ ድምፅ ያላቸው ሰዎች የሚያስተዳድሩበት ነው።
ይሄኛው ግን በዴሞክራሲ የሚደረጉ ውሳኔዎች አናሳ ቡድኖችን እንዳይጎዱ ያንን balance ለማድረግ counter majoritarian የሆነ ተቋም መሆን ስለሚገባው፣ ዲሞክራሲና ስልጣን ፍትህን እንዳይጨፈልቁ፣ አናሳዎችን እንዳይጨፈልቁ። አሁን ካየኸው የኢትዮጵያ ፌዴራል ምክር ቤት ውስጥ፣ የተወካዮች ምክር ቤት ውስጥ አብዛኛው ወንበር የያዙት አማራና ኦሮሞ ናቸው። ምክንያቱም የ constituency ያቸው ብዙ ነው፣ ብዙ ህዝብ ስላላቸው አብዛኛው ድምፅ እነሱ ናቸው። ሁለቱ ከተስማሙ 65 67% ኡን ወንበሩን ይዘዋል። ህገ መንግስት እስከ ማሻሻል ሁለቱ ከተስማሙ ማድረግ ይችላል። ሌላን ድምፅ አማራጭን መዝጋት ይችላሉ፣ veto ማድረግ ይችላል። አሁን የነሱን ገናናነት ለመቀነስ የሚቻለው በላይኛው ምክር ቤት አናሳዎች ደግሞ veto የሚያደርጉበት እድል እንዲኖር በማድረግ ነበር። እንደሱ ነበር አስተሳሰቡ ስታየው። ነገር ግን ምን ሆኖ አለፈ? አሁንም በእያንዳንዱ 1 ሚሊዮን ብዙ ህዝብ ያለው ድምፅ ተጨማሪ ስለሚኖረው፣ ወካይ ስለሚኖረው፣ ልክ ታችኛው ምክር ቤት ያለውን እንትን የድምፅ ደረጃ replicate ነው ያደረገው ላይኛው ምክር ቤት። አሁንም አማራና ኦሮሞ በብዙ ድምፅ ይወከላሉ፣ ሌሎቹ በትንንሽ ድምፅ ይወከላሉ። እሱ fair አይደለም። በዚህ ምክንያት አንዱ ለምሳሌ ህገ መንግስት ማሻሻል ቢደረግ ምን ታደርጋላችሁ የሚለው ላይ እኔ የምለው አንደኛ ወይ እያንዳንዱ ብሔር ብሔረሰብ እኩል ድምፅ ይኑረው፣ ወይ ደግሞ at least የእሱን ጉዳይ በሚመለከት ላይ majoritarian አሁን እንዳለው ይሁንና የራሱን ጉዳይ በሚመለከተው ቡድን የሚመለከተው ጉዳይ ላይ አንድ ቡድን veto የማድረግ absolute power ይኑረው። ለምሳሌ ሲዳማ እዛ ውስጥ ካለ እሱ ሳይስማማ የሲዳማ ተወካይ አንድም ቢሆን ሁለትም ቢሆን እነሱ ካልፈቀዱ ቤቱ በ majority የወሰነውን ውሳኔ ማቆም እንዲችሉ፣ negative voting ማለት ነው። ምክንያቱም እነሱን የሚመለከት ጉዳይ ነው። ቢያንስ በአብላጫ ድምፅ ስለሌላቸው ወስነው የራሳቸውን ሀሳብ ማራመድ ባይችሉ ሌላው በእነሱ ላይ የወሰነውን ማቆም የሚችሉበት እድል ከሌለ ውክልናው ትርጉም የለውም። ትርጉም ያለው ውክልና አይደለም። Meaningful representation participation የሚባል ያ አይደለም። ስለዚህ በዚህ መንገድ እንዲሁም tweak መደረግ አለበት ህገ መንግስት መሻሻል ካለበት ብዬ እከራከራለሁ። ይሁንና ግን ይሄ ተቋም ነው የሚቀርበው ለእንደዚህ አይነት ውሳኔ። ስለዚህ ምርጫ ቦርድ አቅም የለውም ከተባለ House of Federation አለው፣ secretariat አለው፣ የህግ ጉዳይ ቋሚ ኮሚቴ አለው። በደንብ elaborate የሆነ ስርዓት system ነው ያለው። ደካማ ነው፣ yes፣ ስለተፈለገ ነው ደካማ የሆነው። ግን በእንደዚህ ጊዜ አስቸኳይ ጊዜ ደግሞ ብዙ ጊዜ involved ሆኗል። በዚህ አይነት ተመሳሳይ case involved ሆኗል ምርጫ ማነው የ House of Federation። ለምሳሌ በሲዳማና በወላይታ መካከል ዳሌ ወረዳ አካባቢ ያለ የድንበር የመካለል ጥያቄ አለ። ምክንያቱም ሲዳምኛ ተናጋሪ የሆኑ ሰዎች ወላይታ ዞን ውስጥ ተካለዋል። እነዚህ ሰዎች ሲዳማ ክልል እንገባለን ወይም ደግሞ እዚህ ልዩ ወረዳ ይሰጠን ይላሉ። ምክንያቱም ልዩ ወረዳ ባለመሰጠቱ እዛ ጋር በወላይትኛ ቋንቋ እንዲማሩ ሁሉም ነገር በወላይታ ዞን አሰራር ነው። ወላይታዎች ያችን አካባቢ ህዝቡ ሲዳምኛ ተናጋሪ ቢሆንም መልቀቅ አይፈልጉም። ምክንያቱም መሬቱን ይፈልጉታል። ሲዳማዎች ደግሞ አገራቸው ነው። ስለዚህ አገራቸው ላይ መሬታቸው ላይ ቁጭ ብለው ሌላ ክልል ሆነዋል፣ ሌላ ዞን ሆነዋል። ለረጅም ጊዜ ያከራከረ ጉዳይ ነው። የምታውቀው ነው። ከአንተ ለእኔ አልነግርህም። ይሄ ከሞሮቾ እስከ ብላቴ ምናምን ያለው አካባቢ ማለት ነው፣ ወደ መሀል ላይ ያለ መንገድ። ያ ጉዳይ በመጣ ጊዜ ለረጅም ዓመት ነው ያከራከረው። House of Federation ደርሶ እንዲወሰን ሲያደርግ የፌዴሬሽን ምክር ቤት ማነው የህገ መንግስት አጣሪ ጉባኤ ያለው ነገር ትክክል ነው፣ ጥያቄው ይካለል እንደገና በህዝቡ አሰፋፈር እና አሳስ ፈቃድ መሰረት፣ ህዝቡ በጠየቀው መሰረት ይካለል። ነገር ግን አሉ፣ ያው የፈሩት ነገር ግጭት ይፈጠራል ብለው ስለሆነ፣ ነገር ግን በሁለቱ ብሔረሰቦች መካከል ወንድማማችነትን በሚያጠናክር በሚያጎለበት መንገድ ይደረግ፣ ይሰራ ነገሩ ይካለሉ ሲባል የደቡብ ምክር ቤት ወሰደና ዝም ነው ያለው። ስራ አስፈጻሚ ድሮም አይፈልገውም ነበር። የደቡብ ምክር ያኔ ነው የተፈተነው። እንዲሁም የፌዴሬሽን ምክር ቤት ውሳኔ ሲመለስ ፍርድ ነው ወይስ ውሳኔ ነው ይሄ ነገር? አየህ፣ የኛ ህገ መንግስት አተረጓጎም የፍርድ ጉዳይ ቢሆን ኖሮ አሁን ፍርድ ሲወሰንልህ ማለት የተፈረደበት መብትህን የማያከብር ከሆነ ፖሊስ ያዝና ያስፈጽምልሃል። የአፈጻጸም ስርዓት አለው። የ House of Federation ሲወስን ግን የተወሰነበት ቡድን፣ የፌዴሬሽን ምክር ቤት ሲወስን የተወሰነበት ቡድን አልፈጽምም ካለ ምን ታደርጋለህ? ፖሊስ አታዝ። ማን ነው የሚያስፈጽምልህ? እና እንደዚሁ ክፍት ሆኖ ቀረ። እስካሁን ድረስ ያ ወረዳ contested እንደሆነ ዝም ብሎ ነው የተተው። አሁን ሌላ issue ስላለ ነው እንጂ የተረሳው ይመጣል ደግሞ ተመልሶ። በተለይ አሁን ሲዳማ ክልል ሲሆን መነሳቱ አይቀርም ይሄ ነገር። እና ምን ልልህ ብዬ ነው፣ የፌዴሬሽን ምክር ቤት ለምሳሌ ሊያደርገው ይችል ነበር። እና በመሰረቱ መልስ ጥያቄን በቀጥታ ለመመለስ ምርጫ ቦርድ አንደኛ ምርጫ የማካሄድ ስልጣን አለው እንጂ የሬፈረንደምን ለማድረግ explicitly የተሰጠው የህገ መንግስት ስልጣን የለም። ሁለተኛ ከሱ ይልቅ የቀረቡ ተቋማት፣ ህገ መንግስታዊ ተቋማት የፌዴሬሽን ምክር ቤት፣ ህገ መንግስት አጣሪ ጉባኤዎች አሉ። እነሱ ሊያደርጉት ይችሉ ነበር።
ያም የማይሆን ከሆነ የደቡብ ክልል የብሔረሰቦች ምክር ቤት የሚባል አለ። የ House of Federation ተመሳሳይ በራሳቸው ህገ መንግስት የደቡብ ክልል ዋናው ምክር ቤት እንደ ዋና ተከራካሪ ነገር አቀላጣፊ ስለነበረ እስካሁን ገለልተኛነት ይጎለዋል ቢባል፣ የብሔረሰቦች ምክር ቤት የሚባለው ግን እሱኛው እንዲሁም ኃላፊነት ወስዶ የዚህም ብቻ ሳይሆን ሌላም ጊዜ ደቡብ ክልል ውስጥ ያሉ የሬፈረንደም ጉዳዮችን የማስተዳደር ስልጣኑን ተረክቦ ህዝብ ራሱን እንዲገልጽ ማድረግ ነው። ምንም አስቸጋሪ የምርጫ ሂደትም አይደለም ይሄ። ህዝብ በነፃነት ያለ ፍርሃት ያለ ሰቆቃ ድምፁን ሰጥቶ ወዴት መሆን እንደሚፈልግ ሀሳቡን የሚገልጽበት ነው። ከጭቅጭቅ የምንድንበት ነገር ነው። ቀላል ነገር ነው። ብዙ campaign አያስፈልገውም፣ ብዙ ነገር አያስፈልገውም። እና
ምንድነው እዚህ ጋር ላቋርጥህና አንተ እንዳስቀመጥከው background ኡንም አስቀምጠሃል። አጠቃላይ ከፌዴራል መንግስት አንስቶ ምርጫ ቦርዱንም ላይ ያሉ ሰዎች ሲዳማ ክልል ሆኖ እንደሚወጣ የሚፈልጉ አይደሉም። ስለዚህ የተለያዩ ምክንያቶች ሲሰጡ እንደቆዩ ቅድም አንስተሃል። በዋናነት እንዲሁም ፓርላማ ውስጥ ጠቅላይ ሚኒስትሩ ቀርበው የተናገሩት ነገር ነበር። ህገ መንግስት መሻሻል እንዳለበት ሁሉ እንደ ምክንያት ህገ መንግስቱ ካልተሻሻለ ሲዳማ ክልል ሆኖ ሊወጣ እንደማይችል እስከ መናገር ድረስ ሄደዋል። ምርጫ ቦርድም የ capacity ጉዳይ አስቀምጠዋል። እንዲሁም ደግሞ ደቡብ ክልል ደኢህዴን ሳይንሳዊ ጥናት ያደርጋል። እነዚህ ሁሉ እርስ በርስ የሚጋጩና የተዘበራረቁ ምክንያቶችን ይደረድሩ የነበሩት የፖለቲካ willingness ኡ ስለሌለ ነው። የፖለቲካ ፍቃዱ ስለሌለ እነዚህን ነገሮች ሲያስቀምጡ ቆይተዋል። ይሄኛውም የጠራና ህዝብ ከአንዴም ሁለቴ ሰላማዊ ሰልፍ ሲወጣ ምንም አይነት መልስ ባለመስጠት ከጀርባ እያደቡ የተለያዩ የሚጋጩ ነገሮችን በመናገር ህዝቡ frustrate አድርጎ ነው ወደ ግጭት የገባው። ያ ሁሉ ነገር ካለፈ በኋላ እነ ምርጫ ቦርድም ጠቅላይ ሚኒስተሩም ደኢህዴንም የተለያዩ አሁንም ጥናት አስደርግ ያለው የተለየ ሳይንሳዊ ቡድን አዲስ ግኝት፣ የደቡባዊ ግኝት፣ የተለያዩ ነገሮች ሰጥተው የሲዳማ ጉዳይ ገፍቶ ስለመጣና ደምም ስለፈሰሰበት የሲዳማን ነጥለው ሌላውንም ሌላ ደም እየጠበቁ ነው። የሚቀጥለው ዓመት ወይም የዛሬ 5 ዓመት ሌላ ደም እንዲፈስ እየጠበቁ ነው። አሁን እዚህ ጋር አጀንዳችን የሲዳማ ጉዳይ ስለሆነ ምርጫ ቦርድ ወገቤን እያለም ቢሆን ህዳር 3 ብሎ አስቀምጧል። ህዳር 3 ላይ ለሚደረገው ሪፈረንደም ደግሞ እነዚህን ቅድመ ሁኔታዎች አስቀምጧል። እነዚህ ቅድመ ሁኔታዎችን አንተ እንዳልከው ቅድም እነዚህ ቅድመ ሁኔታዎችን የማስቀመጥ ወይም ከእንደዚህ የብሔረሰቦች የማንነት ከእንደዚህ ከሪፈረንደም ጋር የተያያዘ ትንሽ ትንሽ የተያያዘ መብት እንኳን ያለው የፌዴሬሽን ምክር ቤት ነው። Recap እያረኩ ነው ነገሩን እና summarize እያረኩት ነው። የፌዴሬሽን ምክር ቤት ነው እና ምርጫ ቦርድ በዛ ደረጃ ምንም አይነት መብት ሳይኖረው የስልጣን ግፊያ እያደረገ ከ scope ኡ በላይ እየተራመደ እንደዚህ አይነት ነገሮችን እየደረደረ ነውና ከህግ አንጻር ፈጽሞ ተቀባይነት እንደሌለው አንተ ባለሙያም ስለሆንክ የፌዴሬሽን የህግ ላይም ባለሙያ ስለሆንክ more detail ገብተህ እንደውም ስለ ፌዴሬሽን ምክር ቤት ውስጥ ያለውን የፌዴሬሽን ምክር ቤት አዋጅ ላይ ያለውን ሁሉ እንከኖች፣ የተለያዩ በሲዳማና በወላይታ መካከል የተፈጠረውን case ሁሉ እያነሳ detail ገብተህ አስቀምጠሃል እና የምርጫ ቦርድ ከህግ አንጻር ምንም አይነት ground ምንም አይነት መሰረት ከሌለው political intention ኑ ምንድን ነው? አሁንስ ህዝቡ ምን ይጠብቅ? እንግዲህ ደቡብ ክልል ምክር ቤት እኮ መጀመሪያ ሐምሌ 19 ያስገቡ ተባሉ፣ አስገቡ። አልቻልንም፣ በጣም ጊዜ የሚፈልግ ነገር ነው፣ ህግ ማርቀቅ የሚፈልግ ነገር ነው። ስለዚህ እስከ ነሐሴ 15 አርጉልን አሏቸው። ሐምሌ 15 ላይ ደግሞ እንደገና አሁንም አልቻልንም፣ በኮማንድ ፖስት ስር ነው ያለነውና ዝም ብላችሁ ቀነ ገደቡን አስቀምጣችሁ በጀቱን እየሰራችሁ ቆዩ፣ እኛ ለመስከረም 12 ብለዋል። እስከ መስከረም 12ም በአንድ ወር ውስጥ ህዝብን አወያይቶ በምክር ቤት ህግ ማርቀቅ የማይታሰብ ነገር ነው። ይሄ ነገር ካልተፈጸመ ምርጫ ቦርድም እንደማይሆን ያውቃል እና ነገሩ ወዴት ነው እየሄደ ያለው? ህዝብስ እንዴት ነው ይሄ ነገር handle ማድረግ ያለበት? Political intention ኑስ ምንድን ነው? ምን እንጠብቅ? እንዴት ታየዋለህ?
የ political intention ኑ ግልጽ ነው። ደጋግመው reservation ኣቸውን አሳይተዋል። መብቱን ማፍገምገም እና በተቻለ መጠን frustrate አድርጎ ማስቀረት ነው። የመብት ማጥፋፋት ስራ እየተሰራ ነው። ይሄ ምንም ጥያቄ የለውም። በአጠቃላይ ምቾት አይሰማቸውም ይሄን መብት በማክበር ረገድ ነው ዋናው ነገር። ስለዚህ እሱ እንዳለ ሆኖ ግን የምርጫ ቦርድ ሁለት ነገር ነበር ማድረግ የሚገባው። Credibility ውን አጥቷል።
ተአማኒነት አጥቷል፣ አመኔታም አጥቷል፣ trust ም አጥቷል። At least የሲዳማ ህዝብ ምንም ለሱ ክብር የለውም። ምክንያቱም ትንኮሳ አድርጎበታል ከዚህ በፊት። በአጠቃላይ የፌዴራል ተቋማት አሁን በሲዳማ ህዝብ በኩል በጣም ጥርጣሬ እንዲኖረው ነው ያደረጉት። አሁን እንዲሁም ቀነ ቀጠሮ ቀነ ገደብ መቀመጡ ራሱ ተስፋ ትንሽ ሰጠው እንጂ ሌላውን ነገር እንደውም analyze ለማድረግ ገና ጊዜ ይወስድበታልና እንጂ በጣም አዝኗል። በዚህ በጣም በጣም አንድ ወዳጄ ሲል እንደነበረው depressed፣ እንደ ህዝብ depressed የሆነበት ጊዜ ነው። መሪዎቹ ታስረዋል ማለት ወጣት መሪዎቹ፣ አስተባባሪዎቹ፣ ኤጀቶች ታስረዋል። ምንም ከጉዳዩ ጋር ምንም አይነት የግጭት ተግባር ውስጥ ያልተሳተፉ ልጆች ፍርድ ቤት ይመላለሳሉ። አይን የሆኑ ህዝቡ የእኛ ልጆች ናቸው፣ ሊያስተባብሩ ይችላሉ፣ mobilization ሊሰሩ ይችላሉ ተብሎ የሚታሰቡ ልጆች በመንግስት እጅ ናቸው። ክልሉ በ command post ስር ነው ያለው። ይሄ ሁሉ ነገር አለ እና ያንን ተአማኒነት አጥቷል። በአጠቃላይ ፌዴራል መንግስት እንደ ፌዴራል መንግስት፣ የምርጫ ቦርድ ደግሞ ዋናው spokesperson ሆኖ አሁን ፊት ለፊት ከነሱ ጋር የሚገናኘው ስለሆነ ምንም credibility የለውም። እኔ እነሱን ብሆን መጀመሪያም አቅም የለኝም እንዳልኩት፣ አሁንም ሌላ ምርጫም እያዘጋጀው ሰው ነኝ ስለሚል አሁንም አቅም የለኝም እንዳለው ራሱን ከዚህም በፊት ደግሞ የሰጣቸው እንትኖች ብዙም ስሜት ላይ political rage ነው የቀሰቀሱት። ብዙ ፖለቲካዊ ንዴት፣ ቁጣ ቀስቅሰው ብዙ ግጭት እንዲፈላ ነው ያደረጉት። ስለዚህ ከዚህ አንጻር እንዲሁም ራሳቸውን ማግለል ቢችሉ ጥሩ ነገር ነው። ምክንያቱም ለሌላው ምርጫም ለሌላ ጊዜ ለሚሰሩት ስራ ችግር ይፈጥርባቸዋል። እነሱ ያን ማያደርጉ ከሆነ በህግ መክሰስ ይቻላል። ከዚህ ነገር እንዲወጡ ገለልተኛ አይደሉም ብሎ እንዳልኩ የፍትህ ተቋማቱ በስርዓት የሚሰሩ ቢሆን በፍርድ ቤትም በፌዴሬሽን ምክር ቤትም በህገ መንግስት አተረጓጓም ሂደቱም መክሰስ ይቻላል። አሁንም መደረግ ይኖርበታል እንደው አቅም ቢኖር ብዬ አምናለሁ። ለማንኛውም ምክንያቱም ህግ አንዳንዴ የምትከሰውና የምትከራከረው መብትህን political witnessing ነው፣ እንዲህ ተደርጎ ነበረ ተብሎ ለመያዝ ነው እንጂ ድል ስለሚሰጥህ አይደለም። ምክንያቱም አንድ የፖለቲካ እጅ ስር ከገባ ህግ ብዙ ጥቅም ላይኖረው ይችላል። ምንድነው የሚሆነው? እንደ political evidence ሆኖ ይቀመጣል ወደፊቱ ማለት ነው። እንዴት political ሆኖ ነገሩ ፍትሃችንን እንደነፈገን ለታሪክ እንዲቀመጥ ያደርጋል እና መክሰስ ይገባል ብዬ አስባለሁ። ያ ማይሆን ከሆነ እንደ መንግስት ደግሞ እንደው seriously እንደሚጨንቀው አመራር ደግሞ እኔ በእነሱ ቦታ ብሆን የማደርገው okay የተጋጩ የተቆራቆሱ ጥርጣሬና አለመተማመን ያለባቸውን ተቋማት ከዛ አገልና መዓት resource አለ ኢትዮጵያ ውስጥ፣ መዓት የህግ resource አለ መብትን ለማስተዳደር። የሰብአዊ መብት ኮሚሽን አለ፣ አዲስ አመራር አሁን የተሾመለት፣ የፌዴሬሽን ምክር ቤት አለ፣ የደቡብ ክልል የብሔረሰቦች ምክር ቤት አለ፣ የዞኑ ምክር ቤት አለ። ይህን ሁሉ ተጠቅመው በተሻለ መንገድ ነገሩን ማስተዳደር ይችላል። የለም ደግሞ ብዙ ጥያቄ አለ እንደውም እየመጣ ብለው ካሰቡ በአገር ደረጃ፣ ምክንያቱም የራስን እድል በራስ የመወሰን መብት ህገ መንግስታዊ መብት የሆነበት ሀገር ስለሆነ እና ደግሞ postponed ሆኖ suspended ሆኖ ያለ መብት ስለሆነ፣ በተስፋ ቃልነት ያለ መብት ስለሆነ፣ ዲሞክራሲ ሲኖር ያ ሁሉ የመብት ጥያቄ ይመጣል። 62 80 ምናምን ብሔር ያለበት ሀገር ውስጥ የብሔረሰብ መብት እስከ መገንጠል ድረስ ያለምንም ቅድመ ሁኔታ እውቅና የተሰጠው ሀገር ውስጥ ዲሞክራሲ ስላልነበረ ነው ብዙ ጥያቄ ያልሰማነው። ትንሽ አሁን ፈታ ስላለ እኮ ነው ጥያቄ ይመጣ። ወደፊትማ ምን ያህል ዲሞክራሲው ሲሰፋ ደግሞ ሁሉም ሰው በድምፁ ስለሆነ ውሳኔ የሚወስነው፣ መገደድ ስለሌለ ማስገደድ ስለሌለ መብቱ ስለሆነ የፈለገውን ነገር ጠይቆ ማጣትም ማግኘትም እድል ስለሆነ ይሞክረዋል። ያ ሲኖር በደንብ ራሳችንን እንድናደራጅ እንዲሁም አገራዊ የሆነ እዚህ የድንበርና የማንነት ኮሚሽን፣ እዛ የእርቀ ሰላም ኮሚሽን የምናምን ከምንል ህገ መንግስታዊ የሆነ mandate ኡን ይዞ የፌዴራሉ ፓርላማ በቋሚነት የሬፈረንደምን ጉዳይ የሚያስተዳድር ኮሚሽን መርጦ በጣም ተአማኒ የሆኑ ሌሎች ሀገር እንደሚካሄደው በ expert ኦችንም political ስብጥርንም ከግንዛቤ የከተተ መሰረቱ ሰፊ የሆነ ኮሚሽን አቋቁሞ ይሄንን ስራ ብቻ እንዲሰራ በ ad hoc basis ከመንግስት በጀት እየተሰጠው እንደዚህ አይነት ችግር ሲኖር በ alert ሆኖ ነገሩን አጥንቶ constituency ዎችን የምርጫ ጣቢያዎችን የምናምን አድርጎ ይሄን manage አድርጎ ልክ እንደ ማንኛውም ይሄ ለምሳሌ treasury expert ኮሚቴዎች እንደሚያደርጉት ቁጭ ብሎ በጣም እንደ ሳይንስ ቁጭ ብሎ የሚናገር ማለት ነው። ይሄን ያህል ሰው ተሳተፈ፣ ይሄን ያህል ሰው ተመረጠ፣ ይሄን ያህል yes፣ ይሄን ያህል no፣ ጥያቄው እንደዚህ ነው frame የተደረገው። በነገራችን ላይ ሬፈረንደም ሲካሄድ የጥያቄ frame አደራረግ important political tool ነው። ሌላ ቦታ campaign ኑ ነው የሚወስነው። በሬፈረንደም ላይ ግን yes or no የሚለው ምንን አስመልክቶ ነው የሚለው ላይ ያ frame አደራረግ በጣም important ነው።
ሰው ምን እንዲፈልግ የሚፈልግ መሆኑን ለማውጣት ነው ጥያቄውን frame የምታደርገው የሚለው በጣም እና referendum commission እነዚህን አስልቶ የህዝቡን ስሜት ጥያቄ ከግንዛቤ ከቶ ከዛ በኋላ ውጤቱን አስቦ ጥያቄውን frame በገለልተኛ መንገድ አድርጎ ያስቀምጣል። ለጥያቄው የተመለሱ መብቶችን tally አድርጎ አስቀምጦ ሪፖርት ያደርጋል። አለቀ። ያኔ እሱ ሰርቲፊኬት ሲሰጥ ሬፈረንደም ተደርጎ በእንደዚህ ያህል ድምፅ እንደዚህ አብላጫ እንደዚህ ሆኗል ሲል ለ recognition automatic ነው የሚሆነው። የዛ ቡድን የጠየቀው ጥያቄ automatically granted ይሆናል ማለት ነው። ክልልነት ከሆነ የፌዴሬሽኑ አባል አሃድ ሆኖ ይመዘገባል። Now ይሄን ማድረግ ይቻላል። አሁንም ወደፊትም ቢሆን ማለት እኔ ማስበው ቋሚ የሆነ አገራዊ የሬፈረንደም ጥያቄዎች ሲነሱ የሚያስተዳድር ጠንካራ፣ በጣም ከ emotion ነፃ የሆነ፣ ገለልተኛ የሆነ፣ ሁሉንም ህዝብ እኩል የሚያካትትና ማቀፍ የሚችል፣ ተአማኒነት ያለው፣ ቢቻል ምንም political visibility እና political ambition የሌላቸውን ሰዎች ብቻ በውስጡ ያካተተ፣ political ambition እና visibility የሌላቸው ሰዎች። አሁን እኮ ምርጫ ቦርድ ችግሩ ከሆነ ስለማታምነው ነው። ገና ሲጀመር ብርቱካንን ስታይ በብሔር ብሔረሰቦች ላይ ያላት አቋም የነማን ነው የሚለው ይመጣል። በቃ እዛ ጋር ነው ችግሩ ያለው። ብርቱካን፣ ብርሃኑ ነጋ፣ ኢዜማ፣ ጠቅላይ ሚኒስትሩ የምልህ ነገር ይገባሃል እና የሆነ map ይሰራልሃል automatically። ስለዚህ ትጠራጠራለህ። በቃ እንደዛ አይነት political visibility የሌላቸው ባለሙያ ሰዎች፣ political ambition ም የሌላቸው withdrawn የሆኑ ሰዎች፣ የቀድሞ ፕሬዚደንት ምናምን ለምሳሌ ነው። ካሁን በኋላ ምንም አይፈልግማ። ጡረታ የወጣ ፕሬዚደንት፣ ጡረታ የወጣ የጠቅላይ ፍርድ ቤት ፕሬዚደንት፣ እንደዚህ እንደዚህ አይነት ሰዎች አሉ፣ ብዙ አሉ። ጡረተኛ ዲፕሎማቶች ውጭ ሀገር የኖሩ ሀገራቸውን ስለሚወዱ ብቻ public service ውስጥ ያሉ እንደዚህ አይነት ሰዎች ያሉበት ኮሚሽን አቋቁመህ ነገሩን በጥንቃቄ handle ማድረግ ይችላሉ ብዬ አምናለሁ። ይሄ lasting ዘላቂ መፍትሄ ብለህ የምታስበው ነው። አሁን ባለው ሁኔታ ግን ምርጫ ቦርድ even እሺ ህገ መንግስታዊ ስልጣን የለውም፣ በግብዣ ግን ወደዚህ ጉዳይ መጥቷል። ደቡብ ክልል ደብዳቤ ስለጻፈለት ምርጫ እንደሚያስተዳደሩ ሬፈረንደምም የምርጫ አይነት ስለሆነ በተወሰነ መልኩ vote ስለሆነ የሚደረገው እሱን በማየት በቃ ምርጫው የሚያስተዳድረው ምርጫ ቦርድ ነው። ስለዚህ ምርጫ ቦርድን ጋብዞ አስገብቶታል። ይሄ ሁሉ ውጥንቅጥ ሆኖ ምርጫ ቦርድ አልመለስም ወደኋላ ብሎ አዘጋጃለሁ ካለ መልካም። ነገር ግን ይዘታዊ ቅድመ ሁኔታ ማውጣት አይችልም። ይዘታዊ ቅድመ ሁኔታ ያወጣበትን መግለጫ ህገ መንግስታዊ አይደለም ብሎ ተከራክሮ ውድቅ ማድረግ አሁንም ይቻላል በህግ። ምክንያቱም አንቀጽ 39 አይደለም የክልልነት ጥያቄ የመገንጠል ጥያቄ ቅድመ ሁኔታ እንደሌለው በግልጽ ያስቀምጣል። 39 ቁጥር 1 ምንም ቅድመ ሁኔታ አያስፈልግም። ህገ መንግስቱ ያላስቀመጠውን ቅድመ ሁኔታ አንተ የምታስቀምጠው ማን ነህ? ይሄ ህገ መንግስታዊ መብትን መከልከል አይደለም ወይ? ይሄ ትክክል አይደለም። ቅድመ ሁኔታዎቹን ደግሞ በዝርዝር ዘርዘር አድርገን እንያቸው። አንደኛ የሀብት ክፍፍልን በሚመለከት ተደራድረህ የሚል ነው። ሁለተኛ የ minority የሌሎች በሲዳማ ክልል ውስጥ የሚኖሩ የሲዳማ ተወላጅ ያልሆኑ ዜጎች መብትን ዋስትና የሚሰጥ ረቂቅ ህግ አውጡ ነው የሚለው። ሶስተኛ ከዚህ በፊት አሁን በግልጽ አልመጣም እዚህ እንጂ ጠቅላይ ሚኒስትሩም ሌሎችም ሰዎች ሲሉ የነበረው አንዳንድ ምሁራንም ይጽፋሉ እንደዚህ እያሉ ህገ መንግስት ማሻሻልን ይጠይቃል። 9 የነበሩ ክልሎችን የሚዘረዝረው አንቀጽ 47 10ኛ ሲጨመር እንደዚሁ ማሻሻል ይጠይቃል። ስለዚህ አንቀጽ 47 ሳይሻሻል ያ የክልሎች መዘርዝር ያለው አንቀጽ ሳይሻሻል አዲስ ክልል መወለድ አይችልም ይላሉ። እንዴ ክልሉ ሳይፈጠር ክልል መሆን መፈለጉ አለመፈለጉ ህዝቡ ሳይገልጽ እንዴት ነው አንተ አሁኑኑ ይሄኛውን የምታሻሽለው? ማን ብለህ ልትጽፍለት ነው የምታሻሽለው? እንደዚህ የሚባል ምክንያቱም ህዝበ ውሳኔው እኮ አይ አንፈልግምም no ም ሊሆን ይችላል እኮ። እንደው በ normal ሁኔታ ብታየው የሲዳማ የታወቀ ነው ሀሳቡ ሰው እንጂ እውነት ለመናገር ምርጫ የምናደርገው እኮ ሬፈረንደም የምናደርገው no ም ሊሆን ይችላል የሚል ብለን ነው የምትገባው እንጂ በቃ 100% አዎ ነው እንለያለን ነው ብለህ አይደለም። እንደዛማ ቢሆን ኖሮ እኮ አያስፈልግም። ገብቶሃል? በመርህ ደረጃም ሬፈረንደም ስታካሄድ የፈለገ አይ ይላል፣ የፈለገ እሺ እለያለሁ ይላል ነው። ስለዚህ ገና እሺ ይሁን እምቢ ማለቱን ሳታውቅ ህገ መንግስት የምታሻሽለው ምን ይሁን ብለህ ነው። እና ህገ መንግስት ማሻሻል ውጤት እንጂ ቅድመ ሁኔታ አይደለም፣ ውጤት ነው። ከተገነጠለ ደግሞ ህገ መንግስቱ already አይቶታል። ይሄን already ምን አስቀምጦለታል?
ክልል ሆኖ የተቋቋመ አዲስ ህዝብ ብሔር ብሔረሰብ ሲኖር የፌዴሬሽኑ አንድ አሃድ ሆኖ automatically አባል ይሆናል ነው የሚለው። ምንም ሌላ process አያስፈልገውም። ህገ መንግስቱ ላይ ሳይጻፍ ራሱ በቀጥታ አባል ይሆናል እሱ። አይ ህገ መንግስቱ ላይ ስሙ ካልተጠቀሰ አንተማመንም የሚባል ከሆነ ያኔ already በህዝበ ድምፅ በህዝበ ውሳኔ ስላስረጋገጠው ህዝብ ያደረገውን ሌላ ማንም ሊከለክል ስለማይችል ሁሉም ክልሎች በፍጥነት ያንን አንቀጽ አሻሽለው አንቀጽ 10 ንዑስ ቁጥር አንቀጽ 10 ሲዳማ የሚል ይጨምሩበታል ማለት ነው። የንብረት ክፍፍልን የሚመለከተው ቅድመ ሁኔታም እንደዚሁ ሁለት ሶስት ችግሮች አሉት። የመጀመሪያው ያው ቅድመ ሁኔታ እንደመሆኑ መጠን ህገ መንግስታዊ መሰረት የሌለው፣ ተቀባይነት የሌለው ነው። እንደ ቅድመ ሁኔታ መቀመጥ የለበትም። ሁለተኛ የንብረት ክፍፍልን ጉዳይ የሚመለከተውም ኃላፊነት ያለውም የምርጫ ቦርድ ሳይሆን የሚለየው የሐዋሳ የሲዳማ ክልልና የሚቀረው rump state የሚባለው ማለት የሚቀረው የደቡብ ክልል ክፍል ነው። እነሱ ስለዛ ጉዳይ ከማንም በላይ ያንን ጉዳይ ያውቃሉ፣ ይተዋወቃሉ፣ ያወጣሉ፣ ዝርዝሩን ይወያያሉ። ሶስተኛ ይሄ ነገር ልክ እንደ ሌሎቹ ቀደም ሲል እንደተነሱት ቅድመ ሁኔታዎች ለምሳሌ የአናሳ ቡድኖችን መብት የሚመለከተውና የህገ መንግስት ማሻሻልን የሚጠይቀው ቅድመ ሁኔታ ስታይ ውጤት እንጂ ቅድመ ሁኔታ አይደለም። መጀመሪያ የሲዳማ ህዝብ በህዝበ ውሳኔው ድምፁን ገልጾ ክልል የመሆን ጥያቄን ያጸደቀ እንደሆነ ከዛ በኋላ የሚመጣ ጉዳይ ነው። ከዛ በኋላ ሊነሳ የሚገባው ጉዳይ ነው። እንዴት አድርገው ለምሳሌ የሚጋሩት ሀብቶች አሉ። ምክንያቱም ክልሉ ሲዳማ ክልል ውስጥ ነበረ መቀመጫው፣ የክልሉ ከተማ የክልሉ መንግስት መቀመጫው ሲዳማ ክልል ውስጥ ሐዋሳ ከተማ ውስጥ ስለሆነ ያንን ይጋራሉ ማለት ነው። አሁን ይወጣሉ immediately የተወሰነ ጊዜ አዘጋጅተው ክልሉ ከተረጋጋ በኋላ የነበሩት አሁን የተነሱ ጥያቄዎች ሁሉ ከተመለሱ በኋላ አማካይ የሆነ ቦታ ሲያገኙ ይወጣሉ። በምን ያህል ጊዜ? 5 ዓመት እስከሚቀጥለው ምርጫ ማለት የሚቀጥለው ይሄ አሁን የፊታችን ሳይሆን የሚቀጥለው ምርጫ ድረስ ወይስ ይሄንን ለ10 ዓመት ሊሆን ይችላል። It doesn't matter እኮ መቀመጥ ይችላል። ሌሎች ህዝቦችን እያስተዳደረም እዛ ይቀርባል እንደ ማዕከል ነው ከተባለ እኮ እዛ መቀመጥ ይችላል። ምናልባት የ token ዝም ብሎ token ለ symbol የሚሆን ለምልክት ያህል የምትሆን የባለቤትነቱን እውቅና ለመስጠት እንግድነቱን ለመግለጽ ያህል 1 ብር በአመት ሊከፍል ይችላል። እኛ ስለ አዲስ አበባም ለኦሮሚያ የምንጠይቀው አይነት ማለት ነው። ምልክት ነው። 1 ብር በአመት ኪራይ ተብሎ ያው የእናንተ ቤት ነው ያለሁት ለማለት ብቻ፣ እግዚአብሔር ይስጣችሁ ለማለት እዛ ለሁል ጊዜም ሊቀጥል ይችላል። ሲዳማ ያን ያህል እነሱ ካልወጡ እኛ ችግር ይፈጠርብናል የሚል ህዝብ አይደለም። ይሄንን ከሲዳማ ዞን አዲስ መሪዎች ጋር መነጋገር ይቻላል። ይሄ normal ማለት የተማረረ በጋብቻ የተማረረ ፍቺ ሲፈልግ የፍቺ ጥያቄውን ከፈታህ በኋላ ነው ስለ ንብረት ክፍፍል የምታወራው። የፍቺው ጥያቄ ሳይወሰን ግን ስለ ንብረት ክፍፍል አታወራም። አሁን የተባለው ይሄን ጉዳይ እስቲ እንፋታ ወይ አብረን እንቆይ የሚለው ጉዳይ ይወሰንልን ነው ህዝብ የጠየቀው። ይሄን ጥያቄ ሲጠየቅ ይሄ መጀመሪያ የምግባር የበላይነት ያለው moral superiority ያለው ጥያቄ ነው። ይሄን ጥያቄ በምግባር ነው የምትመልሰው፣ በመርህ ላይ ተመስርተህ ነው morally ትመልሰዋለህ። ይሄን የሞራል ጥያቄ ከመለስክ በኋላ አስተዳደራዊ የሆነው ሁለተኛ ደረጃ ጥያቄ ነው፣ second order question፣ የሀብት ክፍፍል የምናምን የምትለው ማለት ነው። ከተማው የት ይሆናል? Overlap የሚያደርግ ቦታ ስለሆነ የጋራ resource ኦች አሉ። ላለፉት 27 ዓመታት ከዛም በፊት ልትለው ትችላለህ። በዚህ ከተማ ላይ resource ኦች አሉ overlap የሚያደርጉ። በክልልነት ለምሳሌ የደቡብ ክልል ህንፃዎች አሉት፣ ተቋማት አሉት ምናምን፣ እነዚህ አሉ። እነዚህ የህግ ይዞታ ስለሆኑ እንዴት አድርጎ transfer ያደርጋቸዋል? ምን ያህሉን ለራሱ በካሳ በክፍያ ይለቃል? ደግሞ ሳይለቅ እዛ ውስጥ መቀጠል ይችላሉ። ምናልባት እዛው ሆኖ መቀጠል ይችላሉ። የሚቀጥል ከሆነ ግንኙነታችን ምንድን ነው የሚሆነው? ማለት ብዙ ተቋማት አዲስ አበባ ውስጥ የ international ተቋማት headquarter አድርገው ይቀመጣሉ። የውጭ ሀገር ብዙ ተቋማት ብራስልስ ውስጥ ቤልጂየማዊ ያልሆኑ ብራስልስ ውስጥ ይቀመጣሉ። የ European Union የወዘተ እና የኔቶ አለ እዛ። እነዚህ ተቋማት ሲቀመጡ በምን አይነት ህግና አስተዳደር ነው የሚቀመጡት? የአፍሪካ አንድነት ህብረት፣ የአፍሪካ ህብረት በአዲስ አበባ ሲቀመጥ ምን አይነት አሰራር ይዞ ነው የሚቀመጠው? ልክ እንደዛ መቀመጥ ይችላል፣ headquarter ሆኖ ማለት ነው። After all እኮ የክልልም ሆነ የአገር ዋና ከተማ headquarter የመንግስት ጽህፈት ቤት ነው እንጂ ሌላ የሆነ የራሱ ግዛት ያለው ልዩ entity አይደለም። ይሄን መረዳት አለባቸው ሰዎች። ልክ የዋና ከተማ ተብሎ የሚቀመጠው ከተማው አድርጎ የሚቀመጠው መንግስት ያንን መሬት በግል እንደ ንብረቱ የያዘው እስኪመስል ድረስ ነው አሁን ከፊንፊኔ ጋር ተያይዞ የሚነሳው ነገር ማለት ነው። አይደለም። ሐዋሳ ላይ ስለተቀመጠ የደቡብ ክልል መንግስት የሐዋሳ ከተማ የሱ ነች ማለት አይደለም። የሱ ካይደለች ደግሞ እዛ በቃ እንደ አንድ ህግ ስብዕና እንዳለው መንግስት አካል ቁጭ ብሎ ስራውን ይሰራል። አሁን የሚሰራው አሰራር ያመቸኛል ካለ መቀጠል ይችላል። ግን በምን terms ነው የሚቀጥለው? ከሲዳማ ክልል አስተዳደር ክልል ከሆነ ክልል ከአሁን ከዞኑ ጋር እየተግባባ ነው የሚያደርገው። የማይቀጥል ከሆነ ደግሞ እንዴት አድርገው ይከፋፈላሉ? የክልሉ ተቋማት የነበሩት በህግ የነሱ የሆኑ አሉ፣ በእነሱ የተመዘገቡ። ስለዚህ እነዚህን እንዴት አድርገን transfer እናደርጋለን፣ በምን ያህል ጊዜ ምናምን ተብሎ በቀላል የመግባባት ንግግር የሚደረግበት ነው። ይሄ ሁለተኛ ደረጃ ጥያቄ ነው። Second order question የሚባል ማለት። ይሄ second order question normally naturally ነው የሚከተለው። ዋናው ጥያቄ፣ የመጀመሪያው ደረጃ ጥያቄ፣ የሞራል ምግባራዊ አመለካከት ሊሰጠው የሚገባ፣ መርህ ያለው አመለካከት ሊሰጠው የሚገባ የመጀመሪያ ደረጃ ጥያቄ ከተመለሰ በኋላ በተፈጥሮ ተፈጥሯዊ በሆነ መንገድ የሚከተል ጥያቄ፣ ይሄንን ውሳኔውን ወስነው የጨረሱት ሰዎች ራሳቸው እየተነጋገሩ እንዲሁ እኔ ህግ ባለሙያ ነኝ። ዳኝነት ላይ ስትቀመጥ ፍቺ ሲጠየቅ መጀመሪያ ፍቺውን ትወስንና ከዛ በኋላ ፍቺው ካለቀ በኋላ የንብረት ክፍፍል ላይ መጀመሪያ የምታደርገው ሁለቱ እንዲስማሙ ነው። ሁለቱ እየተነጋገሩ ይሄን ያስፈልግሻል፣ ይሄን ትፈልጊዋለሽ፣ ይሄ ለኔ ይሁን ያኛው ብለው ይጨርሳሉ። ካልተስማሙ ነው ተመልሰው ወደ ግጭት የሚመጡት፣ ወደ ፍርድ የሚመጡት፣ ወደ ዳኛ የሚመለሱት። ከተስማሙና በዛው ከሄዱ ሄዱ ማለት ነው፣ አለቀ። ካልተስማሙ ግን በክፍፍሉ ላይ ይሄ ንብረት የጋራችን ነው እንጂ የእሱ ብቻ አይደለም፣ ይሄን አስቀረም ምናምን ካለች እሷ እሱም እንደዚህ ካለ ያኔ እንደገና ይመጡና okay መቼ ነበር የተጋባችሁት? ንብረቱ መቼ ተፈራ? የማን ነበረ ይሄ percent ስምምነት ብሎ ይሄ ተራ common sense ነው። አንድ ምሳሌ እያነሳሁልህ ነበር። በካናዳ የኩቤክ referendum case በተነሳ ጊዜ ፍርድ ቤቱ ያስቀመጠው ነው። ይሄ ለዓለም አቀፍ ህግም የሚሰራ ነው። I think ለህገ መንግስት ህግም ይሰራል። ምክንያቱም በካናዳ በህገ መንግስት ህግ ነው የታየው። ያ ኩቤክ የመገንጠል ጥያቄ ጠየቀ። የክልሉ መንግስት table አደረገው። Vote ይደረግ ተባለ። የክልሉ መንግስት table አድርጎ vote ይደረግ ሲባል የፌዴራል መንግስቱም ይህን ሬፈረንደም እንዲሁም ይካሄድና ገላግሉን በዚህ ጉዳይ ከምንቋሰል አለ። ከዛ በኋላ vote ተደረገ። Vote ሲደረግ ኩቤክ ውስጥ ወደ 98% የሚሆነው ህዝብ ለመገንጠል ወሰነ። በካናዳ በአጠቃላይ ዝም ብለው ነው vote ያደረጉት። 51.7 51.3 አይገንጠሉ አለ። 51.3፣ 49 48.7 እንገነጠላለን ይሂዱ አለ። ጠቅላላ ካናዳ ማለት ነው። ከዛ ነገሩ በጣም ካናዳውያን ደነገጡ። በቃ ይሄን ያህል 98% ሰው መሄድ የሚፈልገው ይሄን ያህል ይጠሉናል እንዴ? ምን አይነት ጉድ ነው አሉ። ምን አይነት ጉድ ነው? ስለዚህ አሁን የካናዳ መንግስትም ግራ ገባው። እስቲ ይሄን ነገር ለመሆኑ አሉ አንድ ህዝብ ሬፈረንደም በጠየቀ ጊዜ unilaterally ክልል መንግስት መሆን ይችላል፣ የራሱን ማወጅ በራሱ ወገን ብቻ በአንድ ወገን ሆኖ ማወጅ ይችላል ወይ? ይሄንን ፍርድ ቤቱ ይወስንል፣ እስቲ ያብራራልን። ምክር ነው የጠየቀው፣ advisory opinion። ነገር ግን አሉ አንድ ህዝብ በዚህ ያህል ደረጃ በድምፁ በግልጽ የመለየት ውሳኔ ከወሰነ የካናዳ መንግስት በቅን ልቦና ከዚህ መንግስት ጋር ከክልሉ መንግስት ጋር ድርድር ለመጀመር የሞራል ግዴታ ይመጣበታል ይላል። A good faith negotiation becomes a moral duty። ህግ የለም እነሱ ጋር፣ እኛ ጋር ደግሞ ህግም አለ። እንዲሁ a moral duty to negotiate ይላል። መቼ ነው ግን ይሄ ህዝበ ውሳኔ ተደርጎ የህዝቡ ድምጽ ሲለይ፣ ኦ እንዲህ ከሆነ እንግዲያው በቅን ልቦና መደራደር ያስፈልጋል ማለት ነው። አሁን የምትደራደረው ድርድር ስለ መብቱ ሳይሆን መብቱ ቢመጣ ቢተገበር የሚመጣውን የሀብት ክፍፍል ሊሆን ይችላል። የዓለም አቀፍ ግንኙነት፣ ዓለም አቀፍ ህግ ምንድነው? አንደኛ የጋራ በአንድ ላይ ያሉ ያገኙት ዓለም አቀፋዊ ግዴታዎች አሉ። ዓለም አቀፋዊ ማለት ካናዳ የፈረመቻቸው treaty ዎች የዚህ ይወርሳል ወይስ ያስቀራል? እሱን የማይመለከተውን ወደዛ ውሰዱልኝ ሊል ይችላል። NAFTA የማይመቸው ከሆነ North American Free Trade Agreement ማለት ነው። የማይመቸው ከሆነ ኪቤክ ይሄ ይቅርልኝ ይደራደራሉ ማለት ነው። በዚህ ዓለም አቀፍ ግዴታን በተመለከተ። ሁለተኛ ብድሮችን በተመለከተ የካናዳ ዕዳ የኛ፣ አሁን ለምሳሌ ኢትዮጵያ ድሮ ኢትዮጵያ የተበደረቻቸው ዕዳዎች የኤርትራም ይሆናሉ ወይስ ኤርትራ አዲስ ሀገር ነኝ ብሎ አይመለከተኝም ብሎ ይሄዳል፣ እኛ ተሸክመን እንቀራለን? ይሄ legitimate የሆነ ነገር ነው። አንተ ያመጣህብኝን ዕዳ እኔ ተሸክሜ እቀጥላለሁ ወይ ከአንተ የወረስኩትን? State succession ምን ይሆናል ነው። አሁን ይሄንን መደራደር ያስፈልጋል። የሰራዊት ጉዳይ፣ የ national security፣ የድንበር ጉዳይ መነጋገር ያለባቸው ማለት ነው በአገሮች መካከል ሲሆን የድንበር፣ የሰራዊት ክፍፍል፣ ምክንያቱም ሰራዊታቸው የጋራ ሰራዊት ነበረ። አሁን ያ ሰራዊት እንዴት አድርገው ይሰነጥቁታል ነው ወደዚህ የሚሄደው እዛ ውስጥ ያለ army፣ ይሄ በጣም serious sensitive ጉዳይ ነው፣ ገብቶሃል? እና እነዚህ ነገሮች በቅን ልቦና መደራደር ያስፈልጋል። ምክንያቱም በሬፈረንደሙ ዋዜማ ሀገራዊው ሬፈረንደም በአብላጫው አይ ይቅር ባይል ኖሮ actually ኪቤኮች የፈረንሳይ ሰራዊት ለማስፈር ምናምን ትልልቅ የውስጥ ሚስጥሮች ነበሩ። በኋላ ሚስጥሩ እየተጋለጠ ወጣ እና scandal ሁሉ ሆነ። ለካ ራሳችሁ ልታውጁ ተዘጋጅታችሁ ነበር እንዴ ምናምን እስኪባል ማለት ነው። So እንዲህ ያሉ sensitive ነገሮች አሉ። አሁን በእኛ ጉዳይ ላይ ስትወያይ የምትወያየው ከተወሰነ በኋላ ማለት ነው። ልክ ማታ poll ኡ ሲዘጋ፣ የምርጫ ጣቢያው ተዘግቶ ድምፁ ተቆጥሮ ሲታወቅ፣ እንዲሁም indication ኑ የመለየት እንደሆነ ሲጠረጠር ማታውኑ ስብሰባ መጠራራት፣ መግለጫ ከመስጠታቸው ምናምን በፊት መሪዎቹ የደቡብ ክልል መንግስት፣ አሁን ያለው የደቡብ ክልል መንግስትና የዞኑ መሪዎች አሁን ክልል ሊሆን ስለሆነ ማለት ነው፣ ከማወጃቸው በፊት ሁሉ ሊሆን ይችላል። በቀጥታ white paper አዘጋጅተው ስብሰባ መቀመጥ ነው ያለባቸው። ሌሊቱ ምን እናደርግ፣ ምንድናቸው hot የሆኑ issue ዎች? አንደኛ ድንበር፣ ምክንያቱም ከበፊት የሚያቀራቁሱን ነገሮች አሉ። አሁንም በጣም የተወሰነው ህዝብ የኛ ክልል ኃላፊነት ይሆናል፣ የተወሰነው የእናንተ ስለሚሆን እነዚህን በደንብ አድርገን ማካለል አለብን። አንድ ድንበር ላይ ምን እናድርግ፣ ምን አይነት road map እናውጣ፣ ምን አይነት ጊዜ ሰሌዳ እንስጠው። አንድ። ሁለተኛ ይሄ ከተማ ውስጥ ያለውን የደቡብ ክልል ሀብት ምን እናድርገው? ሶስተኛ የከተማው ከተማ ውስጥ ያለን ዋና ከተማነትስ እንዴት? እንግዲህ እስካሁን ድረስ እንደ ማዕከል ሆኖ ለደቡብ ክልል ሁሉ አገልግሏል። ለአንዳንዱ ሩቅ ቢሆንም ለምሳሌ ቤንች ማጂ ነው። ቤንች ማጂ በአዲስ አበባ በኩል ነው ወደ ሐዋሳ የሚመጣው እና ሩቅ ቢሆንም ግን ያው በቃ እንደ ማዕከል ሆኖ አገልግሏል። አሁን ያስቸግራቸዋል እና ለተወሰነ ጊዜ እዚህ ይቆያል ወይስ ይሄዳል? የሚቆይ ከሆነ በምን አይነት ውል ይቆያል? እነዚህን ነገር በቅን ልቦና ትደራደር። በቅን ልቦና ነው። ይሄ አስተዳደራዊ ችግርን እንደ መፍታት ነው እንጂ ፖለቲካ የለበትም እዚህ ውስጥ። Political ውሳኔው በህዝብ ተወስኗል። በቃ ፖለቲካ አይደለም። ይሄ sensitive መሆን አይደለም። በቃ እንዳይጋጭ ሰው አድርገህ ቀስ ብለህ technical በሆነ በቅን ልቦና ማለት እንዴት ልበልህ፣ triumphalism ምናምን የለም እዚህ ውስጥ። የተፋታ ሰው ንብረት ሲከፋፈል እያለቀሰ ነው፣ እንባ እየጠረገ ነው የሚከፋፈለው ነው። እንደዛ ነው በቃ እንጂ ደስ የሚል ነገር እና አጋጨሁት በቃ አሳየሁት ምናምን የለ እንደዛ አይነት እሱ ሌላ ቦታ ተፈጽሟል already በድምጽ። እና በዚህ አይነት sober በሆነ mindset በደንብ አድርገው እችን ቀስ እያሉ ቀስ እያሉ የምትፈታዋን ክር እየፈቱ የሚሰፋውን እየሰፉ የሚሄዱበት ስርዓት ነው። ይሄንን ለማድረግ ሌላ ከውጭ ወገን አይደለም ይሄን ማድረግ ያለበት። አንደኛ እንዳልኩ የሚከተል ተፈጥሯዊ በሆነ ሂደት ከውሳኔው በኋላ የሚከተል እንጂ ቅድመ ሁኔታ አይደለም። ተፈጥሯዊ በሆነ ሂደት የሚከተል ጉዳይ ነው። ሲከተል አስተዳደራዊ ውይይት ነው የሚያስፈልገው። አስተዳደራዊ መፍትሄ ስለሆነ ያን የሚያስፈልገው ለዛ አስተዳደራዊ መፍትሄ ደግሞ የቅን ልቦና ግልጽ የሆነ ውይይት ያስፈልጋል። ኩርፊያህን ብሶትህን ወደኋላ አስቀምጠህ አሁን አዲስ ምዕራፍ ልትጀምር ነዋ። አዲሱም ክልል clearly በህሊናው በንጹህ ህሊና በክልልነት በጎ ነገር ለማበርከት ለዛ አገር እንደ አንድ ፌዴሬሽኑ አሃድ የሚሄድበት፣ ይሄኛውም በቅን በቃ በቅንነት መልካም እድል ተመኝቶለት አሁን አብረው የሚቀመጡ ናቸው የክልል ፕሬዚደንቶች ተብለው ፌዴሬሽኑ table ላይ እና በቃ በፊት ደግሞ አብረን ነበርን ተባብሎ እንዲሁም bloc የወደፊት voting bloc ለመሆን እየተዋደዱ የሚሄዱበት moment ነው እንጂ ይሄ እንትን በቃ ብስጭት፣ ብሶት፣ ፉክክር ምናምን ይሄ ሁሉ ነገር አያስፈልግም። እና ይሄ ማታ የሚደረግ ነገር ነው። ከዛም ወጥተው በጋራ መግለጫ መስጠት አለባቸው በ voting ኡ ማግስት። አንደኛው የህዝቡን ድምጽ ህዝቡን አመስግኖ የህዝቡን ድምጽ አክብሮ ሌላኛውን አዘጋጅ የነበሩትን ሰዎች አመስግኖ ህዝቡን ወጣቱን አመስግኖ መልካም ነገር ተመኝቶ ያቆማል። ሌላኛው ደግሞ እንግዲህ እንዲህ ሆኗል፣ ባትለዩን ደስ ይለን ነበረ፣ ተለይታችኋል፣ መልካም እድል እንመኝላችኋለን፣ ያው አብረን ነን ተባብለህ የምትለያይበት ነው የሚሆነው። አገሩ አይሄድማ፣ እዛው ነን እኮ ስንወጣ ስንገባ እዛው ነው የምንገናኘው ተመልሰን። እኔ እንደውም የምፈራው አሁን በሲዳማ በተለይ Anticlimactic moment እንዳይሆን ለ emotionally ከወዲሁ መዘጋጀት ያስፈልጋል። ይሄ በጣም ብዙ ጠብቀህ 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 ይሄው ነው እንዴ ነገሩ የሚል ስሜት እንዳይፈጠር ያስፈራል አንዳንድ ጊዜ። ምክንያቱም ተመልሶ እዛው የድሮውን ኑሮውን ነው የሚኖረው ሰው። የሚቀየረው ነገር የተወሰኑ ነገሮች ናቸው። Political life ነው የሚቀየረው፣ የአገር የህዝብ political identity ነው እንጂ ሌላው ነገር ያው life ይቀጥላል፣ ህይወት ይቀጥላል እንደተናገር። እና እንዴ ይሄ ነገር ይሄው ነው እንዴ የሚል ስሜት እንዳይሰማው ከወዲሁ ራሱን በስነ ልቦና ማዘጋጀት ያስፈልጋል። ምንም የተለየ ነገር አይኖርም ማለት ነው። ታያቸዋለህ። አሁንም አብረው ያሉ ሰዎች ወደፊትም ይኖራሉ፣ አብረው ናቸው። ምንም አዲስ የሚቀየር ነገር አይኖርም። እና ይሄን በማሰብ በቅንነት አስተዳደራዊ የሆነውን ነገር handle ማድረግ አለብን። አንድ ነገር ግን ልጨምር፣ ኢህአዴግ ሁል ጊዜ ይሄ የኢህአዴግ ልማድ ሆኗል። በቃ ኢህአዴግ አንድ ችግር ሲፈጠር ችግሩን በቀላሉ ከመፍታት ይልቅ ሌሎች ችግሮችን በማበራከት ይሄኛውን ችግር ማወሳሰብ ነው ተግባሩ ማለት ነው። ይሄ የተለመደ tradition አሁንም ከዛ አልተላቀቀም። ደኢህዴን ይሄን ነው የሆነው። አሁን የሲዳማ ክልል ጥያቄ ሲነሳ ሌሎች ጥያቄዎች አሉ ብሎ የሌሎችን ጥያቄ በማራገብ ልክ ይሄንን መመለስ ትተህ ሌላውን ማንሳት ምን ያስፈልጋል? ይሄው ይሄ ተጠይቋል፣ ይሄ የተጠየቀውን መልስ፣ ያኛውንም ትመልሳለህ፣ ጊዜ አለህ ለሱ። ግን ይሄን ላለመመለስ ሌላ ችግር ማንሳት፣ ሌላ ጥያቄ ማንሳት አያስፈልግም። ሌላ ነገር ምንድነው? ሁል ጊዜ የተጠየቀ ጥያቄን ላለመመለስ ያልተጠየቁ አዲስ ጥያቄዎችን ያነሳል። ከዛ በኋላ ነገሮችን extremely ውስብስብ ያደርጋቸዋል። ምሳሌ አሁን የተጠየቀው የሲዳማ ህዝብ ክልልነትን ለማግኘት ለመወሰን ህዝበ ውሳኔ ይዘጋጅልኝ። ምርጫ ቦርድ የሚያስቀምጠው ቅድመ ሁኔታ ደግሞ ምንድነው? በክልሉ የሚኖሩ ሌሎች ህዝቦች መብታቸው እንደሚጠበቅበትን ህግ ማዘጋጀት ነው። መች እነሱ አማረሩ፣ መብታችን ተበደለ አሉ። መብታቸው ህገ መንግስቱ አልከለከላቸው። እስካሁን ያለው አሰራር የከለከላቸው መብት አለ። ወደፊት ይከለከላል ተብሎ ከሆነ ገና ያኛው ክልል ሲወለድ ስንደርስ የምንሻገረው ድልድይ ነው እሱ። አሁን ከየት መጣ? እና እንዳልኩ የተጠየቀ ጥያቄን ላለመመለስ ያልተጠየቁ ጥያቄዎችን በማንሳት ጠያቂውን frustrate በማድረግ መብቱን ማፍገምገም የተለመደ የኢህአዴግ አሰራር ሆኗል። ደኢህዴንም አሁን በቅርብ በነበረ ስብሰባ ላይ ይሄን ሳይንሳዊ ጥናት እንቀበላለን አንቀበልም የሚለው ውይይት ላይ የምታየው አንዳንድ ስሜታዊ የሆኑ ንግግሮች የሚያሳዩት ይሄኛው ጥያቄ ፊት ለፊታቸው ቁጭ ብሎ እሱን እምቢ ለማለት ግን ሌላ ጥያቄ በጣም በስሜት ይናገራሉ ሰዎች። ምን ነክቷቸዋል ሰዎቹ? ይሄ normal ነገር ነው። ቀላሉን ነገር ለምን ከባድ ያደርጉታል? ለምን ቀጥተኛውን ነገር ውስብስብና ጠማማ መንገድ እንዲሄድ ያደርጉታል? ይሄንን ማጥራት ያስፈልጋል። ይሄ ነው አንዱ ችግር። አሁንም ምርጫ ቦርድ ይሄንን ያደረገው አንድ hurdle ነው ያስቀመጠው። በአንድ በኩል ለሲዳማ maturity ነው የሚሰጠው። Okay፣ አላመናችሁንም፣ ምንም ችግር የለም። መብቱን በግልጽ ሁለት መስመር ይበቃል እኮ። እንዲያውም ይሄን ህግ አውጡ ከተባለ ሁለት መስመር ነው። በኢትዮጵያ ህገ መንግስት ውስጥ፣ በደቡብ ክልል ህገ መንግስት ውስጥ፣ በእኛም በሲዳማ በረቂቅ ህገ መንግስታችን ክልል ምንሆን ከሆነ ብለን ባዘጋጀነው የማንኛውም ዜጎች እውቅና የተሰጣቸው የማንኛውም ዜጎች እና ቡድኖች መብት እውቅና ይሰጣቸዋል፣ የህግ ጥበቃም ይኖራቸዋል። በህገ መንግስቱ በፌዴራሉ ህገ መንግስት አንቀጽ 9 እና 13 በተቀመጠው በተደነገገው መሰረት ማንኛውም የስልጣን አካል ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው በሲዳማ ክልልም ከክልል እስከ ቀበሌ ድረስ እነዚህን መብቶች የማስጠበቅ ግዴታና ኃላፊነት አለበት። ይሄን ነገር ለመተግበር ደግሞ በየዘርፉ ያሉ በየደረጃው ያሉ የሰብአዊ መብት ተቋማት እንደ እንባ ጠባቂ ተቋም፣ የሰብአዊ መብት ኮሚሽን፣ የተለያዩ ሌሎች የመብት ጠባቂ ተቋማትም ይሄን ነገር የሚከታተሉበት አግባብ እንደነበረ ሆኖ ይቀጥላል። በቃ ብለህ ትቀጥል።
በጣም ጥሩ አድርገን ያስቀመጥከው። መጀመሪያ ላይ ስንጀምር ምርጫ ቦርድ ይህንን ቅድመ ሁኔታ ማስቀመጥ አለበት ወይም የማስቀመጥ ስልጣን አለው የሚለውን ነገር ምንም አይነት የህግ መሰረት እንደሌለው አስቀምጠሃል። በኋላ ላይ እነዚህን ቅድመ ሁኔታዎች አንድ በአንድ ገብተን ያየው በጣም ዘርዝረህ ዓለም አቀፍ የሆነ picture ሰጥተው big picture ኡን ሁሉ አሳይተህ ጥሩ አድርገህ ደርድረዋል። ቅድመ ሁኔታዎች ለምሳሌ ከህገ መንግስቱ ማሻሻል አለበት ወይ ማሻሻል የለበትም የሚለው፣ እንዲሁም ደግሞ ስለ ሀብት ክፍፍል እና የ minority ዎችን መብት ከመጠበቅ አንጻር እንደ ቅድመ ሁኔታ የተቀመጠው ነገር አግባብ እንዳልሆነ፣ ከዛ ውስጥ ሁለቱ በተለይ የ outcome ስለሆኑ በኋላ ላይ የሚታይ፣ ያ መብት ከተፈጸመ በኋላ የሚታይ እንጂ እንደ ቅድመ ሁኔታ መቀመጥ እንደሌለበት አስቀምጠሃል። እንዲሁም ደግሞ የህዳጣን መብትን በተመለከተ በህገ መንግስቱ ላይ የተቀመጡት፣ በሲዳማ ክልል ሲሆን በክልል ህገ መንግስት ላይ የሚቀመጥ፣ እንዲሁም የዓለም አቀፍ ህጎች ሁሉ በቂ ናቸው እነዚህ ለማድረግ። እና እኔ እዚህ ላይ እንደውም የምጨምረው ምንድን ነው፣ ይሄን ነገር ምርጫ ቦርድ እንደ ቅድመ ሁኔታ ማስቀመጡ ሲዳማ ያልሆኑ የሚለው ቃል ራሱ በራሱ የሚፈጥረው፣ በህዝቦች መካከል የሚፈጥረው ነገር አለ። እኔ አሁን ከእንደውም ከ procedure ኡ ቅድመ ሁኔታ ምናምን ብሎ ከመቀመጡ ይልቅ ያ ሁኔታ የሚፈጥረው አጠቃላይ ምንም ሀሳቡ የሌላቸው አሃ ሲዳማ ላልሆነው የሆነ ነገር እየተደገሰልን ነው ማለት ነው። እንግዲህ የኢትዮጵያ ህዝብ መንግስትን በጣም ነው የሚፈራው የሚያከብረው። ከመንግስት የመጣ ነገር ልክ እንደሆነ ነው አብዛኛው ህዝብ የሚያስበውና መንግስት ይሄን ነገር እንደ ቅድመ ሁኔታ ያስቀመጠው የሆነ ነገር እንደሚመጣ አውቆ ነው ወደሚል ነገርና ህዝቡ እርስ በርሱ ጥርጣሬ ውስጥ እንዲገባ አሁንም እያየን እኮ ነው። ልክ የሲዳማን issue ለአንድ አመት እንዴት misrepresent እንደተደረገ አይተናል። ሌላውን እንደሚያፈናቅል፣ ከሐዋሳ ላይ የሐዋሳን ንብረት ለመቀማት፣ ልክ ሐዋሳ ውስጥ ሲዳማ ሀብት እንደሌለው፣ ሐዋሳ ውስጥ ሲዳማ ድርሻ እንደሌለው፣ ዙሪያውን ከቦ የሚጠብቅ ትልልቅ ጅብ አድርጎ የማስቀመጥ እና ሀብት ለመቀራመት የሚሉ አይነት ነገሮች በተደጋጋሚ ፕሮፓጋንዳ ሲሰራ ነበረና ይሄን ተከትሎ formal የሆነ institution፣ ትልቅ institution እንደ ቅድመ ሁኔታ የሌሎችን መብት ለማስከበር ምንድን ነው እያደረጋችሁ ያላችሁት ብሎ መጠየቁ በህዝብ መሃል ከፍተኛ የሆነ ስጋትን የሚፈጥር፣ ጥርጣሬን የሚፈጥር ነገር ነው። አንድ እሱ ነው። ሁለት፣ ክልል ኢትዮጵያ ውስጥ አዲስ አይደለም። 9 ክልሎች አሉ። በ9 ክልሎች ውስጥ የተለያዩ ኢትዮጵያውያን ነው የሚኖሩት። እነዚህ የተለያዩ አማራ ውስጥ ወይም ትግራይ ወይም ሌላ ክልል የሚኖሩ ኢትዮጵያውያን ሌሎች minority ዎችን handle የሚያደርጉበት የህግና የአስተዳደር ማዕቀፍ አላቸው ወይ? ሲዳማ ለምንድን ነው በተለየ መንገድ የሚጠየቀው? ይሄ መድሎ አይደለም ወይ? ከመድሎም በላይ ዘረኝነት ሁሉ አይደለም ወይ? እኔ እንደ ዘረኝነት ሁሉ ነው ማየው።
ልክ ነው ያሬድ። ይሄ ሌሎቹን የመጠበቅ ሲዳማ ያልሆኑ የሚለው አገላለጽ በእውነት የሚነጥል ነው፣ alienating ነው። ማለት እዛው አብሮ የኖረን ህዝብ suddenly ሲዳማ አለመሆኑን aware እንዲሆን የሚያደርግ ነገር ስለሆነ አግባብ የለውም። እኔ ሁሌ እንደምለው በማንኛውም ክልል ውስጥ የሚገኙ ዜጎች የሌላ ቋንቋ አካባቢያቸው የሚናገረው ቋንቋ በአብዛኛው ለምሳሌ የኦሮሚያ ክልል ኦሮሞ ኦሮምኛ ቢሆንም ሌሎቹም የኦሮሚያ ዜጎች ናቸው። ግን ኦሮምኛ የማይናገሩ ወይም ሌላ descent፣ ሌላ ትውልደ ሌላ የሆኑ ኦሮሞዎች ናቸው ብዬ ነው የምቀበለው። ሲዳማ ክልል የሚኖሩ ሌላ ቋንቋ የሚናገሩ ዜጎች ሲዳማ አይደሉም አይደለም የሚባለው፣ ሲዳማ ያልሆኑ አይደለም የሚባለው፣ ሌላ ቋንቋ የሚናገሩ ትውልደ ሌላ የሆኑ ሲዳማዎች ናቸው። ምክንያቱም መታወቂያቸው የሲዳማ ዞን ነው። ታክስ የሚከፍሉት ለዛ አካባቢ መንግስት ነው። የማህበራዊ አገልግሎትና ጥቅም የሚያገኙት ከዛ አካባቢ መንግስት ነው። ዜጋ ናቸው ማለት ነው። ስለዚህ ሲዳማ የሚለው ዞን ሲዳማ ክልል ከሆነ እነሱም ሲዳማዎች ናቸው። ግን የሚናገሩት ቋንቋ ሌላ ነው ነው ትውልዳቸው ሌላ ነው ነው የሚባለው። ከሲዳማ ዜጎች መብት የተለየ ምንም አይነት መብት፣ ያነሰ መብት አይኖራቸው። በማንኛውም መልኩ የሚሸራረፍ መብት አይኖራቸውም ነው። ይሄንን ለምን ሰዎች መረዳት እንደሚያቅታቸው ተደጋግሞ አይገባኝም። አሁን እና ይሄ ሲዳማ ያልሆኑ ዜጎች ብሎ መናገር መነጠል ነው፣ alienate ማድረግ ነው። ያ አግባብ አይደለም። የተለያየ አያያዝ discriminatory treatment ም ማምጫ ነው። ለምንድን ነው ተለይቶ ለነሱ ብቻ ጥበቃ የሚደረግላቸው ከሌላ ዜጋ የተለየ ለምን? ምንስ ስለሆኑ ነው? እና እንዲሁም ሌላ ነገር ያመላክታል። የተለየ ጥበቃ የሚለው ነገር ልዩ አያያዝ discriminatory treatment ን ከማስከተሉ ባሻገር ሌላም ነገር ነው የሚያሳየው። ለምንድን ነው እስካሁን ይሄ ነገር ሳይባል ልክ ሲዳማ ክልል ሲሆን ሲዳማ ልክ የመብት ባላደራነትን ኃላፊነትን መወጣት የማይችል ልክ በሰለጠነው ዓለምና በሌላው በሶስተኛ ዓለም በሚባሉት መካከል ያለው ግንኙነት፣ ሰብአዊ መብት ማስተዳደር፣ የዜጎችን እኩልነት መብት ማክበር ሶስተኛ ሀገር ዓለም ሀገሮች አይችሉም በሚል የሰብአዊ መብት ሰነዶች ወደ እነሱ ኤክስፖርት ታደርጋለህ። ልክ እንደዛ ነው። አሁንም ኢትዮጵያ ማዕከሉ እነዚህን የዳር ክልሎች አናምናቸውም በመብት ጉዳይ ላይ። ደግሞ የሚጠብቀው ለማን ነው? የማዕከሉን ቋንቋ ለሚናገሩት ብቻ ነው ለይቶ መብት የሚያከብረው። ትልቁ የሌሎቹ የአካባቢው ነዋሪዎች መብት table ላይ ቁጭ ሲል የሚያንገበግበው፣ ምርጫ ቦርድን የሚያሳስበው ይሄ table ላይ የተቀመጠው ዋናው መብት ሳይሆን እሱን የሚመስሉት ሰዎች መብት ነው። Basically ይሄ ትክክልም አይደለም። አመለካከታችንን ይሄ የተጣመመ ከደቡብ south ከደቡብ ከሰሜን ደቡብ ያለውን ግንኙነት፣ የተዛነፈ ግንኙነትንም የሚያንጸባርቅ ነው እና deep in our subconscious በዛ አገር ስነ ልቡና ውስጥ ያለ አመለካከትንም ያሳያል። እና እነዚህ ደቡባውያን፣ የኢትዮጵያ ደቡባውያን፣ Ethiopian South እለዋለሁ እኔ በአጠቃላይ ከአቢሲኒያ ውጭ ያለውን ህዝብ ማለት ነው። አናምናቸውም ለማስተዳደር፣ ለመብት፣ ለእንደዚህ አይነት ለእኩል treatment ህገ መንግስት ለዚህ አናምናቸውም። ስለዚህ እንደ ቅድመ ሁኔታ ይሄን ማስቀመጥ አለብን ብሎ መናገር ድሮ ቅኝ ገዢዎች ከአፍሪካ ሊወጡ ሲሉ አፍሪካውያኑ እራሳቸውን ለማስተዳደር ላይችሉ ይችላሉ። ስለዚህ በውስጣቸው ላሉ ነጮች መብታቸውን የሚከበርበት መንገድ ማስቀመጥ አለብን ምናምን የሚል መስፈርት ከማስቀመጥ ጋር የሚመሳሰል ነው እና ይሄ አግባብም አይደለም። ዛሬም ከዚህ ሁሉ አመታት በኋላ የነዚህን የኢትዮጵያ ደቡባዊ ክፍል ህዝቦች የምናይበት አይን ምን ያህል ትክክል ያልሆነ እንደሆነ የሚያሳይ ከመሆኑ አንጻርም ደግሞ ምንም ፖለቲካዊም ተግባር ተጨባጭም ፋይዳ የሌለው ነው። ሰዎቹ መብታቸው በየትኛውም መብት በህገ መንግስት መብት የተጠበቀ ነው። ተጨማሪ እንዳልኩ እናደርግ ቢባል አሁን እኔ የምጽፈው፣ እኔ እንደ ህግ ባለሙያ ብጠየቅ አርቅቅ ብባል ያው በፌዴራሉ ህገ መንግስት፣ በክልሉ ህገ መንግስት፣ በረቂቁ ህገ መንግስት የሚጠበቀው ማንኛውም መብት ለነዚህም ሳይሸራረፍ ተጠብቆ ይቀጥላል የሚል ብቻ ነው የምታስቀምጠው እንጂ ይሄ የሃይማኖት መብት፣ የቋንቋ መብት፣ የመሰብሰብ መብት ምናምን ብለህ የምትዘረዝረው አዲስ ነገር አይኖርም እነሱ የሚያጡት። እና የሚሰጋው ነገር ምንድነው? ምናልባት በቋንቋ የመማር፣ በቋንቋቸው የመዳኘት ምናምን ሊሸራረፍ ይችላል ተብሎ ከሆነ እሱ አይሸራረፍም። ህገ መንግስቱም ራሱ አይፈቅድም። ያን በዛ መንገድ ይሄዳል። ነገር ግን መሆንም ካለበት የክልሉ መንግስትም መጨናነቅ የለበትም፣ ሲዳማ መጨናነቅ የለበትም። በፌዴራሉ ህገ መንግስት ያሉትን አንድ አንቀጽ ነው ይበቃዋል። እነዚህ እንደተጠበቁ ለሌሎችም እዛ ውስጥ ለሚኖሩ ሌሎች ህዝቦችም ሆነ ለሌሎች በእኩልነት ደረጃ እንደተጠብቀው እንደሚቀጥሉ ዋስትና ይሰጣል የሚል አንቀጽ አድርጎ መሄድ ይችላል እና ፖለቲካዊም ፋይዳ የለውም። እንዲሁም ጥርጣሬ፣ በህዝቦች መካከል አለመተማመን፣ መፈራራት እንዲኖር የሚያደርግ ነው እና በብዙ ደረጃ ነው ስህተትን የሰራው ምርጫ ቦርድ ብዬ አምናለሁ። ስልጣኑ ሳይኖረው ውጤትን ከቅድመ ሁኔታ ማምታታቱ፣ okay፣ ውጤት መሆን ያለበትን ቅድመ ሁኔታ አድርጎ ማስቀረቡ፣ እንደገና ደግሞ የተለያየ መጠራጠርን የሚፈጥር ሀሳብ ማስቀመጡ፣ የእነሱን መብት ከማክበር ይልቅ እሱ ግድ የሚላቸውን፣ ግድ ይለናል የእነዚህ መብቶች ብሎ የሚላቸውን ሰዎች መብት ለመጠበቅ በሚል ስም ሰዎቹን ከአካባቢው ህዝብ መነጠሉ፣ በዚህ ሁሉ ደረጃ ብዙ የስህተት ተግባሮችን ፈጽሟል ብዬ አምናለሁ። ከዚህ አንጻር ሁሉም ነገር በግልጽ መታየት አለበት፣ ህዝቡም ነቅቶ መከታተል አለበት ብዬ አስባለሁ።
በጣም አመሰግናለሁ። በጥሩ አድርገን ያስቀመጥክልን። እዚህ በጣም በርካታ ሌሎች መወያያ አጀንዳዎች ነበሩኝ፣ ግን ከጊዜ እጥረት አንጻር የዛሬውን እዚህ ላይ እናበቃና በቀጣይ ይሄ ጉዳይ እንግዲህ ለሚቀጥሉት ወራቶች ፊት ለፊት ላይ ሀገሪቷን ፖለቲካ ይዘው ከሚቆዩ ጉዳዮች አንዱ ነው የሚሆነው። ሪፈረንደሙም ከዛ በኋላ የሚከተለውም ነገሮችና ተመላልሰን ሪፈረንደሙ እንዴት ነው የሚፈጸመው፣ ዝርዝር ሁኔታዎችን ቅድመ እንደገና ደግሞ መሟላት ያለባቸውን፣ እንግዲህ ታሰሩ ልጆች አሉ፣ ኮማንድ ፖስት አለ። እነዚህ ባሉበት ነው ወይ ይሄ ሁሉ ነፃ ሪፈረንደም የሚደረገው? ማንስ ነው የሚመርጠው? ማን ነው የማይመርጠው? የሚሉ ነገሮችን በአጠቃላይ ከህግ አንጻር ከፖለቲካውም አንጻር እንድታይልን መልሼ መጋበዜ የማይቀር ነው። ለዛሬው ግን ለሰጠህን ሰፊና ጥልቅ ምሁራዊ ማብራሪያ በማለዳ ሚዲያ ስም በጣም አመሰግናለሁ።
እኔም አመሰግናለሁ ያሬድ። It's my pleasure. ያክብር።
አድማጮቻችን፣ እንግዲህ ዛሬ ከዶክተር ጸጋዬ አራርሳ ጋር በሰፊው ተነጋግረናል። በጣም ረጅም እና ምሁራዊ ትንተና ሰጥተውናል። በቀጣይም ከዚህ ጋር ተያያዥ የሆኑ ፕሮግራሞችን ይዘን እንቀርባለን በተከታታይ። ለዛሬ ፕሮግራማችንን ስለተከታተላችሁ በጣም አመሰግናለሁ። Thank you.